ያኔዎቹ።
ተማሩ ተማሩ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን ነው።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድር አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድር አብስሩ።
አባቴ ወሬ ሰማና ወስዶ በየነ መርድ አስገባኝ። ተሸክሞኝ የሚሄድ ሰው እዛ በየነ መርድ ድረስ እና አድርሶ የሚመልሰኝ 25 ሳንቲም ይከፈለዋል። 25 ሳንቲሙ ስትመለስ ስጠው ነው የሚባለው።
ተሸክሞ ሰርቪስ ማለት እኮ።
እንኮኮ ብሎ። አዎ፣ ሰርቪስ።
ልክ እንደ ታክሲ ቆም ቆም ብለህ ነው የምጠራው።
አዎ፣ ግን ያ ሰውዬ ደንበኛ ይሆናል። ስሙን ማላቀው ምንም አይታወቀኝም።
እንዲያው እየሄድክ ሰው ሰላም ለማለት ስትፈልግ እዚህ ጋር ወራጅ አለ ትላለህ።
አይ አይደለም፣ ሲደክሞ አውርዶ ግማሹ መንገድ የሚያስኬደኛል። በዚህ አያሌው ደግሞ በቀለች ተስፋዬ።
ጋሽ አያሌው አምነሃል?
አዎ፣ እየተረጋን ነው እንጂ እውነት።
ጋሽ ታምሩ ግን ምንም የለበትም ማለት ነው።
አይ ታምሩ ይፈራል። ያው ምግቡ ላይ ይሳተፍ እንደሆነ። መምህራኖች እስከ ሕይወትህ ድረስ ይመጣሉ። እነዚህ አእምሮን የሚለውጡ፣ ሰው ፊት እኩል እንድትናገር አእምሮህን ሞልተውልህ ማንም ቢመጣ እንናገር እስከ ሕይወት ማዳን።
እናቱ የትምወርቅ ወልደ ጊዮርጊስ፣ አባቱ ደግሞ ተሾመ ዋቄ ይባላሉ። ለቤተሰቡ የመጀመሪያ ልጅ ነው። መስከረም 7 1944 ዓ.ም. በጉለሌ አካባቢ ተወለደም። ግን አፍ እንኳን ሳይፈታ ውሃ ስንቆ ሰፈር አባቱ ገዝተው በሄዱበት አካባቢና ሰፈር አደገ። የትምህርት ቤት የትዳር ሕይወቱም ቢሆን ከዚሁ ቀበሌ ፈቀቅ አላለም። ዕድሜው ለትምህርት ሳይደርስ በአካባቢ በሚገኙ በርከት ያሉ ቄስ ትምህርት ቤቶች ተምሯል። አባቴ ሊቅ ወይም የተማረ የሚመስለው ቄስ ትምህርት ቤት በተማረ ይመስል ብዙ ቄስ ትምህርት ቤቶች አስተምሮኛል፣ ያውም እስከሚሰለቸኝ ይላል። ዕድሜው ለመደበኛ ትምህርት ሲደርስም ከሰፈሩ ትንሽ ራቅ ብሎ በሚገኘው በየነ መርድ ወይም እድገት በህብረት የመጀመሪያ ደረጃ ትምህርት ቤት ተማረም። አንድ ዓመት ብቻ ነው የተማረው። ከዛ መልስ ወደ ተስፋ ኮከብና ባልቻ አባ ነፍሶ የመጀመሪያና ሁለተኛ ደረጃ ትምህርት ቤት ትምህርቱን እስከ ስምንተኛ ክፍል ተከታትሏል። የስድስተኛ ክፍልም ሆነ የስምንተኛ ክፍል ሚኒስትሪ ውጤቱ ከፍተኛ ነው። ስምንተኛ ክፍል በከፍተኛ ነጥብ ወደ ዘጠነኛ ክፍል ሲሸጋገር ወደ ተፈሪ መኮንን ሁለተኛ ደረጃ ትምህርት ቤት ተመደበ። እስከ 12ኛ ክፍልም በጥሩ ውጤትና በጥሩ ደረጃ ትምህርቱን እዛው ተከታትሏል። የ12ኛ ክፍል መልቀቂያ ፈተና ወይም ማትሪክ ባመጣው ነጥብ ደግሞ በንግድ ሥራ ኮሌጅ ወይም ኮሜርስ ተመደበ። እሱ ግን የለም ተግባረዕድ ይሻለኛል አለ። በቀጣዩ ዓመትም በተግባረዕድ ትምህርቱን ተከታተለ። ያኔ ከፍተኛ ትኩረት ይሰጠው የነበረው የተማሪዎች ካውንስል ፕሬዝዳንትነት ነው። ታዲያ በዚህ ፕሬዝዳንታዊ ምርጫ ተወዳድሮ አሸንፎ የተፈሪ መኮንን ሁለተኛ ደረጃ ትምህርት ቤት በትምህርት ቤቱ ታሪክ ሶስተኛው የተማሪዎች ካውንስል ፕሬዝዳንት ሆኖ ተመርጦ አገልግሏል። ገና ከልጅነቱም ለኪነ ጥበብ ያለው ፍቅር ደግሞ በአካባቢው ከኩዮቹ ጋር የተለያዩ ቲያትሮችን ከሰፈራቸው ከሚገኝ ባሻለማ ከሚባል ግቢ ውስጥ ለሕዝብ አሳይተዋል። ከአብዮቱ በኋላ ወደ ቀድሞዋ ሶቪየት ኅብረት ወይም ራሻ በመሄድ ተምሮ ተመልሷል። የወጣትነት ጊዜውን ከተማሪዎች አመፅ እስከ ፖለቲካዊ እንቅስቃሴ፣ ከመኢሶን እስከ ደርግ ያሉ የፖለቲካ ፓርቲዎች ላይ የነቃ ተሳትፎ አድርጓል። እንዲህ አይነት ተሳትፎ አድርጎ በትምህርቱም የላቀ ውጤት አግኝቶ በመንግስት መስሪያ ቤት ገብቶ ስራ ለማግኘት እንዲሁ አልቀለለውም። በትምህርት ቤት ቆይታው ይሳተፍባቸው በነበሩ የተማሪዎች እንቅስቃሴዎች ምክንያት ወደ ስራ ዓለም ቢገባ ሰራተኛ ያሳምጻል ከሚል ፍራቻ ስራ እንዳይገባም አድርገውት ነበረም። እሱ ግን አማራጮችን አይቶ በችሎታዬ በእውቀቴ ብሎ በግል ተቋም ውስጥ ገብቶ ሰርቷል። በአንድ ጓደኛው ጠቋሚነት ባገኘው እድል ወደ ቃሊቲ አካባቢ ከአንድ ዱቄት ፋብሪካ የማርኬቲንግ ባለሙያ በመሆን ስራውን ጀመረም። በትርፍ ሰዓቱም ዱቄትም ይሸጥ ነበረም። በኋላ ላይም በንግድ ሚኒስቴር ተቀጥሮ ከባለሙያነት እስከ ተለያዩ ኃላፊነት ደረጃ ሰርቷል። ከንጉሱም ከደርጉም መሪ ፊት ቆሟል። በወቅቱ የነበሩ ከፍተኛ የመንግስት ባለስልጣናት ጭምር ይወዱት ነበረም፣ ያደንቁትም ጭምር። ይሁን እንጂ በቅርብ አለቆቹና ባልደረቦቹ ፈጽሞ አይወደድም ነበረም። አይበላ ወይ አስበላ ብለው ካጠገባቸው እንዲርቅ በስራ አሳበው በኢትዮጵያ በተለያዩ ክፍለ ሀገሮች አብዛኛውን የስራ ጊዜውን እንዲያሳልፍ አድርገውታል ሲሉ አብረውት የሰሩ የሚያውቁት ይመሰክሩለታል። ከአንድም አራት ጊዜ የመገደል ሙከራም ተደርጎበት ነበረም። ወዲህ ከአብዮቱ መልስ በቀበሌው በነበረው ተሳትፎ ከአብዮት ጠባቂ ሊቀመንበርነት እስከ ከፍተኛ አራት አመራርነት ሰርቷል። ዛሬ ላይ ሆኖ ወደ ኋላ መለስ ሲል ያኔ በተሰጠኝ ሀገር የማዳን ተልእኮ እንዲሁም ኃላፊነት በርካታ ስራዎችን ከሌሎች ጓዶቼ ጋር ሰርቻለሁ። ምናልባት ይላል፣ ምናልባት ይህን ስንሰራ ባለማወቅም ይሁን በማወቅ ለጠፋው ጥፋትና ስህተት ይቅርታ ጠይቃለሁም ብሏል። ዛሬ ላለሁበት ለቆምኩበት ሁሉ የወላጆቼ ትምህርት ቤት መላክ ብቻ ሳይሆን እኔን ተቀብለው በቀለሙ ትምህርት እኔን የቀረጹኝ፣ እኔን ያስተካከሉኝ፣ ያሳደጉኝ መምህራኖቼ ውለታቸው ብዙ ነው። እናም እነዚህ መምህራን መመስገን አለባቸው ይላል። ከረዥም ዓመት ከአሜሪካን ሀገር ቆይታ በኋላ ወደ ሀገር ቤት መጥቶ የተማረባቸውን ትምህርት ቤቶች ጎብኝቷል። ያኔ ትምህርት ቤት ሆኖ እሱ ፕሬዝዳንት የሆነበት ተቋም ደግሞ ዛሬ ኮሌጅ ሆኗል። ያኔ ያስተማሩትን መምህራኖቹን ሳይሆን የዛሬዎቹን የትምህርት አመራሮች አግኝቷቸዋል። ዛሬ በያኔዎቹ ፕሮግራማችን እነዚያ የቀለም አባቶቹን ሊያመሰግን አብረውት የተማሩ የክፍልና የትምህርት ቤት ጓደኞቹን እንዲሁም የተማረባቸውን ትምህርት ቤቶች ሊያስታውስ ከስቱዲዮአችን ተገኝቷል። የቀድሞ የተፈሪ መኮንን ሁለተኛ ደረጃ ትምህርት ቤት የተማሪዎች ፕሬዝዳንት አቶ ጥላዬ ተሾመ ዋቄ። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ ያን ያስተማሩን መምህራኖቻችንን የምናመሰግንበት የያኔዎቹ ፕሮግራማችን የዛሬው ተጀምሯል። እስከ ፕሮግራሙ ማብቂያ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። አገር ቤትም ባህር ማዶ መሆናችሁ ይህንን ፕሮግራም የምታዳምጡ ሁሉ በያላችሁበት ሻሎም።
ተማሩ ተማሩ።
ጋሽ ጥላዬ፣ ቆይታችንን የት ተወለድክ፣ የት ሰፈር ነህ በሚለው ጥያቄ ብጀምርስ?
ጉለሌ የሚባለው አካባቢ ተወለድኩ፣ ግን አላስታውሰውም ቦታውን በጣም በህፃንነቴ ነው። አባቴ 2000 ካሬ ሜትር ቦታ ገዛና እዛ ገባ።
የት ነው የገቡት?
ቀበሌ 50። ከዛ በኋላ በእንትኑ ጫካ ስለሆነና ስለሚያስፈራ ለቀቅንና መርካቶ ወደ አውቶቡስ ተራ መሄጃ አካባቢ ገባን። ከዛ መስኮቱ መሰረቁን ነገሩት አባቴ፣ የቤቱ የሰራው ቤት። በኋላ ያንን ከአምስተኛ ፖሊስ ጣቢያ ያገኘ የተያዘውን መልሶ አስገጠመና ተመልሰን ገባን። ያው አባቴ እንደነገረኝ እንጂ process ኡን አላውቀውም ሕፃን ስለሆንኩ።
የቤት የመጀመሪያ ልጅ ነህ?
አዎ።
ስለዚህ ልጅነት የሚጀምረው በአዲሱ ሰፈራችሁ ወይም በአዲሱ አካባቢ ነው ማለት ነው።
አዎ።
የቄስ ትምህርት ቤት ተምረሃል?
ቄስ ተምሬያለሁ።
የት ተማርክ?
መዓት ቦታ ነው ቄስ የተማርኩ። ሰፈራችን ሳር ቤት ነበር። ከዛ በኋላ እዛ አንድ ቄስ ያስተምሩን ነበር። ልጆች ስለሆነ አናውቀውም እና በቃላችን እስመ ለዓለም ምሕረቱ ሸምድደን በተማሪዎች ፊት ቀድሞ ለመጀመር ይህን አልረሳውም። እስመ ለዓለም ምሕረቱ ይባል ይባልና እንደገና እስመ ለዓለም ምሕረቱ እንላለን። ከዛ ደግሞ የት ሻምበል ክፍሌ ቀበሌ 40 ኮሎኔል ክፍሌ በቀበሌያችን ከመካኒሳ ከፊት ለፊት ነው። ከመርካቶ ያለው ወዛደር ሁሉ ያውቃል። ከመርካቶ ዕቃ ስታሸክም ሻምበል ክፍሌ ቤት አጠገብ ነው። እዛ ደግሞ ሳሎናቸው ውስጥ ፎቁ ላይ እንማር ነበር። የምን ያህል ጊዜ እንደሆነች አላውቅም። እሱ ደግሞ ቀረና ራሴ ቤት ያገኘሁት እኛ በረንዳ ላይ አክሊሉ የሚባል እሱ ደግሞ ያስተምረናል። እኔም ማንበብ ሀሁን መልእክተ ዮሐንስ ወልደ ሐዋርያትን አቡጊዳን በደንብ ሸምድጃለሁ። አባቴ ግን ትምህርት ቤት ያ ብቻ ይመስለው ነበር። ከዛ ደሳለኝ ሆቴል ፊት ለፊት ቄስ ትምህርት ቤት ገባን፣ ከጎማ ቁጠባ በታች። እዛ ስማር ቆየሁና እንደገና መጥቶ ቀበሌ 51 እና 50 ድልድዩ መገናኛው ጋር ቄስ ትምህርት ቤት ተከፈተ። እዛ ደግሞ ገባሁ። ከዛ እንደገና ተነስቼ አላቃቸውም ቄሱን። ብዙ ቄሶች እንግዲህ እየተዘዋወርኩ ተማርኩ። እዛ ተማርኩ። በኋላ አባቴ ወሬ ሰማና ወስዶ በየነ መርዕድ አስገባኝ። ተሸክሞኝ የሚሄድ ሰው እዛ በየነ መርዕድ ድረስ እና አድርሶ የሚመልሰኝ 25 ሳንቲም ይከፈለዋል። 25 ሳንቲሙ ስትመለስ ስጠው ነው የሚባለው። በኋላ እንኮኮ ብሎ ሰርቪስ።
ተሸክሞ ሰርቪስ ማለት እኮ ነው።
ከዛ እንደገና ደግሞ ነቁና እዛ ያሉት የሰፈራችን ልጆች ተማሪዎች ስሙኒያውን ለመውሰድ በአጥር ይቀባበሉኝና የበየነ መርዕድ አጥር አጫጭር ነበር። ፊቱን ወደ ባንኮ እንትና በድሉ ህንጻ ያዞረ ነው። ፊት ለፊቱ ሜዳ ነው። ሰው የፍራንክ ሳያገኝ ሲቀር ተቋረጠ። ከዛ ተስፋ ኮከብ ገባ።
የሰርቪሷ ነገር ግን ትንሽ
ከቤት ከድልድዩ ጋር ይሸከመኛል፣ ይዞኝ ይሄዳል። ሲደክመው ያወርደኝና ያስኬደኛል። መሄድ እኮ ይችላል። ለምን እንደዛ እንደሆነ አላውቅም።
ሰርቪስ ነው።
አዎ ጋሪም ነበረ።
አዎ ፈረስም ነበረ ወይስ ጋሪ?
ጋሪ no no ጋሪ፣ ይሄ ፈረስ ጋሪ የለ እንደሱም እኮ ነበር የዛ ጊዜ አዎ እኛ ሰፈር አቶ አምባዬ መብራቱ፣ የእነ ትንሴ አምባዬና የእነ ሪሻን አምባዬ፣ የእነ እስጢፋኖስ አባት ከእኛ ቤት ፊት ለፊት ካለው ግቢ ጀርባ የጋሪ ፈረስ ቤት ነበራቸው።
ይሄ በጎማ ያኔ።
ጋሪ ነበራቸው። ከዛ ደግሞ እታች ከድልድዩ ኋላ ጋሽ ወርቁ የመጀመሪያ ሱቅ የነበረችው እዛም አካባቢ ትዝ ይለኛል ፈረስና ጋሪ ነበር።
ቆይ እንመለስበታለን። እዚህ ላይ ጋሽ ጥላዬ ብዙ ቄስ ትምህርት ቤቶች ተማርክ። ከእኔ እንኳን ስቆጥር ከ5 ከ6 ያላነሱ ቄስ ትምህርት ቤቶች።
በአንድ አመት ውስጥ ነው ይሄ ወይስ?
እኔ አላውቀውም። ያኔ ህፃን ነኝ እኮ ዝም ብሎ ያዟዙ። በኋላ አባቴ ሰው ነው በጣም ነው። እንደገና ይብድ መርካቶ ያ የሄድን ጊዜም መርካቶ ወሎ ፈረስ የሚል የለም ከእሱ ፊት ለፊት ወደ መርካቶ በሚወስደው መንገድም ቄስ ትምህርት ቤት ይማር ነበር። እዛ በሄድኩበት ቄስ ትምህርት ቤት ካለ አባቴ ያስገባኛል። ያኔ ስልችት ብሎኝ ነበር።
በኋላ አንደኛ ክፍል በየነ መርዕድ ገባዋል።
አንደኛ ክፍል አይደለም የሚያስገቡን፣ እንደ ዜሮ ክፍል አይነት ደግሞ የገባሁት በመስከረም ምናምን አይደለም፣ በግንቦት በሚያዝያ ምናምን ገደማ ነው ያስገቡኝና ከዛ በኋላ አናስታውሳቸውም አስተማሪዎቻችን አንደኛ ክፍል ምናምን ሳይንስ ምናምን አላስታውስም።
ከጎኔ የተቀመጠውን ተማሪ ታስታውሳለህ?
ምክንያቱም ዛሬ እዚህ ክፍል ትገኛለህ፣ አመት ሳይሞላ እዛኛው ክፍል ትሄዳለህ። ደግሞ ግቢው ጠባብም ሆና ብዙ ክፍል ወደዛ ይወስዱናል።
በየነ መርዕድ እስከ ስንተኛ ክፍል ተማርክ?
ሁለተኛ ክፍል ድረስ ተምሬ ሶስተኛ ክፍል ርቀቱ ልጅነት የታየና ተስፋ ኮከብ ገባ።
ተስፋ ኮከብን ተሸካሚ ነበረ ወይስ ራስ ነበር?
አይደለም? ኧረ ያን ጊዜ ቀልጣፋ ሆኛለሁ።
ቀልጣ
እንዲያውም ያን ጊዜ እንኳን ልወጣ የቻልኩት ምንድን ነው፣ ተማሪዎች በሰልፍ ሲሄዱ አንድ ቀን ከትምህርት ቤት ቀርተን የምንገረፈው ሙሴ ሳሊም ይባላል ዳይሬክተሩ፣ እና የምትገረፈው ጋሪ የጋሪ ፈረስ የጋሪ መግረፊያ ረጅም ቀጭን ዘንግና ትንሽ ጠፍር አለው። በእሱ ነው የሚገርፈን ሙሴ ሳሊም እያንዳንዱን የሚቆጣጠረው ማርፈዳችን።
ማርፈዳችሁ ነው ወይስ ከግል ንጽህና?
ስለዚህ ያን ተገርፎ መግባት የፈሩ ልጆች እኔንም ይዘውኝ ወደ ኋላ ሸሹና ሳይገቡ ግቢውን እዛ ሜዳ ጓሮ ሜዳ በድሉ ህንፃና በዛ መካከል ባለ ቦታ ላይ እዛ ሄደን ቁጭ እንዳል ተማሪዎች በሰልፍ መጡ። ስምንተኛና ሰባተኛ ፎርፈን ሰባተኛና ስምንተኛ ክፍል ተማሪዎች።
ፎርፋችሁ ማለት ነው እኮ፣ ፎርፋችሁ ማለት ነው።
በኋላ ይሄ The Old World ሁልጊዜ ሰባተኛ ክፍል በደረስን የምንልበት መጽሐፍ አሉ። ተሸክሞ ስናየው The Old World ይላል። ትልቅ መጽሐፍ ተማሪዎቹ ይዘው ሲሄዱ ሰባተኛ ስምንተኛ ሰባት ስትደርስ ነው ያን መጽሐፍ history የምትማረው። እንጓጓበታለን መቼ ተምረን ይህ መጽሐፍ ተሸክመን የሚል። በኋላ አንዷ ናንተ አለችኝ። ሲሄድ ይሄን ያስትለኝ ደስ አለኝ። ደግሞ አባቴ ልብስ ሰፊ ስለሆነ ቦርሳ በካኪ ጨርቅ ይሰፋልኛል እና አቀፍኩ። አንዷም አንዱን ጠራቸውና አሸከመችው። አሁን ሰልፍ ነው። ዝም ብለን ስንሄድ አርቲስቲክ ማተሚያ ቤት መግቢያዋ ጋር በስተቀኝ አሁን ፈርሶ ሳያዘንኩኝ ለእኔ ቅርስ ነበር። እዛ ከረሜላ ኮሾ ከረሜላ በ5 ሳንቲም 12 ምናምን ይሸጣል። ለሁለታችንም ተሰጥቶን ሳምባ ነቀርሳ እስክንደርስ እንደ ከብት ጨው እንደሚልስ አንዳንድ እየሰጡ እዛ ደረሱን። ግማሽን በላ ነው። አሁን ተሰልፈን
በእኛ ጊዜ በአምስት ሁለት ነበረ ኮሾ ከረሜላ፣ ልጣጭ የሌለው፣ ልጣጭ የለው አይ የለውም ነበር።
ያው ልጣጭ ወረቀት
ደስታ ከረሜላ ልጣጭ አለው፣ ኮሾ ግን አልነበረውም።
አዎ አዎ
በአምስት ሁለት ላይ ደርሰናል። እናንተ በአምስት 12።
በ5 ሳንቲም 12 ያኔ ሁሉም ርካሽ ነዋ። አሁን ብታገኘው 10 ብር በ50 ብር ትገዛዋለህ።
የለም እንጂ ኮሾ ጠፍቷል ከናካቴ።
በጣም አሪፍ ነበር።
ግን እንዴት ነው ወደ አርቲስቲክ ሄዳችሁ? ተስፋ ኮከብ ላይ ነን ያለነው።
በሰልፍ ወደ ሳምባ ነቀርሳ no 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 በየነ መርዕድ እኮ ነው።
ከተስፋ ኮከብ ተነስታችሁ ነው? የበየነ መርዱን አልጨረስንም። እሺ እንመለስ። በየነ መርድ
ለምንድን ነው ሳምባ ነቀርሳ የምትሄዱት በሰልፍ? ስላረፈዳችሁ ነው?
አርፍደን ነው እንዳንገረፍ እነዛ ይዘውኝ ሄዱ ወደዛ።
አርፍዳችሁ
እንኮኮ የሚያደርጉ
አይደለም እነሱ እኮ ተቋረጠ። ለምን የተቋረጠው? ፍራንኩ እየተነጠቅኩ ስላስቸገርኩኝ በቃ ከሰፈር ልጆች ጋር መሄድ መጣና
እነማን ናቸው የሰፈር ልጆች ታስታውሳቸዋለህ በስም?
በዛ ጊዜ በየነ መርዕድ የሚማር በቀለች ተስፋዬ የምትባል ልጅ ነበረች።
ወንድሟ ስለሺ ተስፋዬ የሚባል
እዛው ሰፈር ናቸው።
ሰፈር እዛ ፊት ለፊት ባሻ ቤት መውጫው ፊት ለፊት ያለው ተርታ ቤት ባለቤቶች ናቸው። ጭሰኞች ናቸው እነሱ እዛና ይኖሩ ነበር። በዚህ የተነሳ እኔ ፍራንኩን እዛ ስትደርስ ስጥ ስባል ነው ስትመለስ ስጥ ተብዬ ይዛለሁ class ውስጥም ሆኜ። ይህን የነቁት የሰፈር የሚማሩ እዛም እኔን በአጥር ይቀባበሉኝና ሰውየውን አላገኘውም። በእግሬ እያስመጡኝ ስሙን ይወስዳሉ። በኋላ አባቴን ሰማና መሄድማ ከቻልክ
ይታወቅ ነበር የሚወስድ ሰውዬ ወይስ አንተ ነህ?
አይታወቅም። ዝም ብሎ እኔ ወዛደር ኩሊ ኩሊ ብለን እንደምጠራው።
ልክ እንደ ታክሲ አስቆመህ ነው?
ልክ እንደ ታክሲ ቆም ቆም ብለህ ነው የምትጠራው።
አዎ፣ ግን ያ ሰውዬ ደንበኛ ይሆናል። ስሙን አላውቀው፣ ምንም አይታወቀኝም። በኋላ እዛ ሳምባ ነቀርሳ እየተመረመሩ ሲሄዱ
እንዲያው እየሄድክ ሰው ሰላም ለማለት ብትፈልግ እዚህ ጋር ወራጅ አለ ትላለህ።
አይ አይደለም፣ ሲደክሞ አውርዶ ግማሹ መንገድ የሚያስኬደኛል። በዚህ በእንትን ጋር ነበር የምንሄድ፣ በሰራተኛ ማህበር ህንጻ ነበሩ፣ በዛ በር ላይ
እንደ በግ ነው ማለት እንችላለን። በግ ለምሳሌ ተሸካሚ ይዞ ሄድና ሲደክመው
በቃ እንደዛ ነው። ጋሼ ፈርቶ ነው ጋሪ ገጨዋል ምናምን በሚል እንደውም እኔ ኮራላለሁ በሸክም ስለምሄድ።
እዚህ ላይ ሆነ እንዴ?
እሺ፣ ቅድም ሳምባ ነቀርሳ እየሄዳችሁ ነበር። አርፍዳችሁ ተገኛችሁና አብራችሁ ደብተር ይዛችሁ እየሄዳችሁ ነበር። ለምንድን ነበር ሳምባ ነቀርሳ የምትሄዱት?
ትምህርት ቤቱ ነው እነዛን አሰልፎ የሚወስደው።
ለምን?
ያን ጊዜ ፍልውሃ በነጻ ትታጠባል በሰልፍ ሄደ። ግን እዛ ሳሙና ይዘን ታሽተን አይደለም። አሁን ፈርሶ አየሁት በቀደም ሳልፍ ፍልውሃ ወደ ላይ ስትወጣ በስተቀኝ የፍልውሃ ነው።
ፍልውሃ
ይሄ አዲሱ በኋላ ነው የተሰራው እኛ ትልቅ ከሆን በኋላ እና ተንቦራጭቀህ ትመጣለህ። መንግስት እንድንታጠብ ነው። አሁን ማን ፍልውሃ ይወስደዋል? ቦታዋ ትንሽ ነች። ከዛ በኋላ እሷ ተመዝግባ ለራንች ስታልፍ እኔ ስከተል ተመለስ ብሎ ሰውየው ከኔ ጋር ነው የመጣው ስትል እኔም ከእሷ ጋር ነው ስል መዝግቡት ተባል ተመዘገብኩ። በሚቀጥለው ቀን ተመዝግበሃል ብላ ይዛኝ መጣ። ስትመጣ እኔን አለብህ ተባልኩ። በቀለችም በሌላ ጊዜ እኔ ቪታሚን ስታቅ ስትመረመር እሷም አለብሽ ተባለች።
ሳምባ።
ሳምባ።
እሺ
በኋላ ትምህርት ቤቱ ይላል ስትድን ትመለሳለህ ብሎ አሰናበተኝ። ያው በአመት ሙሉ ኪኒን ሲያወጡን ከረሙና ዳን ስገባ በ54 የአንድ አመቱን ካባከንኩ በኋላ ሶስተኛ ክፍል እዛ የተዛወርኩ።
ያኔ ለሳምባ ምርመራ ሄዳችሁት ወረርሽኝ ነበር ማለት ነው?
ወረርሽኝ አይደለም፣ ሁሉም check ይደረጋል። በጣም ሳምባ ይፈራል። ነገር ግን እንትናም ነበሩ መሰለኝ ያን ጊዜ ዶክተር አጥናፌ ተምትሜ ምናምን እዛ የሚሰሩ ይመስለኛል በዛ ጊዜ።
ዶክተር አጥናፌ ተምትሜ ከአምስተኛ ፖሊስ ጣቢያ ዝቅ ብሎ ክሊኒክ ከፍተው ነበር።
አሁን እዛማ ክሊኒክ እኛ ካደግን በኋላ ክሊኒክ ከፍተው እዛ ነበር።
እሳቸው ነበሩ።
አዎ በደንብ ያክማሉ። ምን ይላሉ?
ስለዚህ ይሄን ሕክምና እስከምጨርስ ቤት ቆይ ስለተባልክ ወደ ተስፋ ኮከብ የመሄድ እድል አገኘ ማለት ነው።
አዎ እድል አገኘሁኝ። ከዛ በኋላ ሶስተኛ ክፍል ጀመርኩ።
የመንግስት ነበር ተስፋ ኮከብ ያኔ።
አዎ እሱ የጣሊያን ንብረት ነው።
ስሙም ተስፋ ኮከብ ነበር ያኔ።
ተስፋ ኮከብ ነው። ተስፋ እንደ አሁን በቅርብ ጊዜ እንደሚመስለኝ ሳጠና ተስፋ ኮከብ ድርጅት ነው ለሀገር የሚጠቅምና በሱ ስም የተሰየመ ነው። ግን እኛ እሱን ዘርዝሮ ያስተማረን የለም። አቶ አውጎስጢኖስ የሚባሉ አስተማሪያችን የስዕል አስተማሪ ግቢው ውስጥ ሁለት torch ስዕል ያለው ሰርተው ተስፋ ኮከብ ትምህርት ቤት 1936 ተመሰረተ። እንደውም ትግባረ ወደ 33 ነው ምናምን ነው፣ ቅርብ 34 ምናምን ነው። ከዛ በኋላ እዛ መማር ስንጀምር ማን ነው አንደኛ የሚወጣው ስል እቺ እናኑ ተድላ ነች አሉኝ። እናኑ ተድላ ከአንደኛ ክፍል ከሁለተኛ ክፍል አንደኛ አንደኛ የወጣች ነች። ያኔ 3 term ነበር ሲሉኝ እንዴት ሴት ያሸንፈኛል ብዬ እኔ ሌት ተቀን ማጥናት ጀመርኩና አንደኝነቱን ወሰድኩ።
ወደ ኋላ ልመልስ። አንደኛና ሁለተኛ ክፍል አልተማራችሁ ማለት ነው። እዛ እንደገባን እንደ 00
አይደለም ለምን እኔ ተስፋ ኮከብ በየርምር ተምሬ ነው የመጣሁት። እኔ ሁለተኛ ክፍል ጨርሻለሁ። ሶስተኛ ነው የጀመርኩት። ሶስተኛ ስጀምር እሷ ጎበዝ ተማሪ ነበረች። እሷ እኔ ሲሉኝ ሌት ተቀን ማጥናት የምናጠናው ግሩፖች አያሌው ጌታቸው ምናምን እዛ ከፖሊስ ሆስፒታል ወደኛ ሰፈር መግቢያ ሜዳ ነበር። እዛ በቃ ማጥናት ሁልጊዜ ስራችን።
እንግሊዘኛ ሶስተኛ ክፍል ላይ መማር ጀመራችሁ።
ሶስተኛ ክፍል አዎ
ግን አማርኛ አለ፣ እጅ ስራ አለ፣ ግብረ ገብ አለ። እነዚህ ትምህርቶች እስከ ስድስተኛ ክፍል ቀጠሉ፣ ባልትናም ጭምር እጅ ስራ፣ ባልትና፣ home economics ማለት ነው።
አዎ አዎ እጅ ስራ ነው ባልትና ይሄ home economics።
ከዛ ሰባተኛ ክፍል ትሻገሩ እንግሊዘኛ ሆኑ ትምህርቶቹ።
አዎ
እንዴት ነበረ? አልከበዱም?
no እንግሊዝኛ በደንብ ስለሚያስተምሩን በፊቱ መምህራኖቻችን አቶ ድረስ ይባላሉ።
የውጭ ዜጎች አላስተማሯችሁ?
እዛ በእኛ ጊዜ ነገር ግን ትምህርት ቤቱ አዳሪ ነበር ተስፋ ኮከብ። ከዛ አራተኛ ክፍል ተዛወርኩ አንደኛ እያል ስምንተኛ ክፍል ሰባተኛ ክፍል ስንጨርስ ደግሞ ባልቻ ትምህርት ቤት አዲስ ተሰርቶ የመምህራን ማሰልጠኛ class ነበር። እዚህ mass media ውስጥ እያደሩ ማደሪያ እዛ ነበረ። ትምህርቱ ባልቻ አባነፍሶ ትምህርት ቤት ውስጥ ነበር።
በኋላ እነሱ ተጠቃለው ወደ ኮተቤ ነው ብቻ ወደ ሌላ ሲዛወሩ እኛ ትንሽ ተቀንሰን ባልቻ ተዛወርን።
አራተኛ ክፍል ተስፋ ኮከብ ወይም ሶስተኛ ክፍል ተስፋ ኮከብ ስትማር እነማን ትዝ ይሉሃል አሁን?
እና ነው ተድላሽ ትዝ የምትለኝ በቀለችም በየነ መርዕድ ነበረች። እሷም ታመሻል ተብላ ከትምህርት ቤት ቀርታ በኋላ የገባቸው ስትድን አንድ ወር ላይ የእሷ እናት፣ አንድ ወር ላይ የኔ እናት ሳምባ ነቀርሳ ይወስዱናል ኪኒን ለመቀበል። ለምን መርካቶ ገበያን አቋርጠ መሄድ አትችልም። ከዚያ በኋላ በየነ መርዕድ እንግዲህ እነናኑ ተድላ የሀዲስ ተድላ እህት ነች፣ ጎበዝ ተማሪ ነች። እዛ ስንማር ቆየን እና አቶ ድረስ የሚባሉ እንግሊዝ አስተማሪያችን ነበሩ።
እሺ።
ቀበሌ 51 ይኖሩ የነበሩ የታሪክ አስተማሪያችን ነበሩ። ስማቸው ጠፋኝ። በጣም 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 በታሪክ የቀረጹን ሰው ናቸው። እሳቸውን አስታውሳለሁኝ። አቶ አጎስጢኖስን አስታውሳለሁ። ሰዓሊ ናቸው። ያን ስዕል በመስራታቸው ልጆች ብንሆንም ከአይምሯችን አልጠፉ። ከዛ ባልቻ ስንዛወር ደግሞ ግማሾቻችን ወደ ባልቻ ተዛወርን። ባልቻ ሁለት ስምንተኛ ክፍል ነበር። ስምንተኛ እዛ ነው።
መዝሙሮች አልነበሩም ያኔ ማለት የምታስታውሳቸው ዛሬ ላይ ሆነ እነዚህ መዝሙሮች?
በትምህርት ቤት ውስጥ ምንም መዝሙር አይዘመርም። ያው ጠዋት ባንዲራ ሲሰቀል ነው።
ያኔ እናንተ የኢትዮጵያ መዝሙር አለ።
አዎ እሱ ነው።
የትኛው ነበረ በእናንተ ጊዜ?
እኛ ተጣማጅ አርበኛ እንደዚህ ነበር የሚለው ረሳሁት።
ኧረ
አዎ
ዩኒፎርም ትለብሱ ነበር እንዴ ያኔ?
ዩኒፎርም የተጀመረው በኋላ ነው። የግል ልብሳችን ነበር እንደሱ። ስድስተኛ ክፍል እንደጨረስን ለሰባትና ለስምንት እንደ ሰማያዊው ነጣ ትንሽ ያለ ሰማያዊና ይሄ ኮሊታ የለውም።
እሺ፣ ውሃ ሰማያዊ።
ከዛ በታች ያለው ልዩነቱ ደግሞ እኛ ጓጉተን ሰባትና ስምንት እንድንገባ የኛ ቁምጣ ነው። ቁምጣው ደግሞ በጣም የፈካ ነው። ከዛ ወደ ሰማያዊ ከሄደው ኮሊታ የለውም። ነገር ግን በቁምጣ ነው የምንሄደው እና ከቁምጣው ለመውጣት ያጠናል ተማሪ ሁሉ። ሰባተኛ ክፍል ስትገባ ያን ሰማያዊውን ነው የምትለብሰው። ቦላሌ በቃ ልጅም ሆነን ቁምጣ ነው የምንለብሰው። እሱ ሆነ። በአሁኑ ጊዜ ቀርቷል። የስድስተኛ ክፍል
ስንተኛ ክፍል ድረስ ነው አሁን ይሄ የምትነግረኝ?
ይሄ 6 እና 7 8።
ቅድም ሚኒስትሪ ነበረ ብለህ ነበረ።
አዎ ሚኒስትሪ ወደ 90 ቤት ነበር ያመጣሁት።
ስንት አመጣ? ስንት ተማሪዎች ነበራችሁ?
በስማም በእኛ ክፍል ውስጥ ያን ጊዜ ሁለት ክፍል ነው። በክፍል ውስጥ የነበሩ ልጆች ወደ 40 ወደ 40 ይሆናሉ። 80 ነው።
ከሰፈር አብሮ ሄደ ነበረ?
አብዛኛው በየነ መርዕድ ነው። እነ ኮሎኔል መኩሪያ አሁን በህይወት የለም። ኡመር ሰመተር ነው የሚባለው። ዳን ደግሞ የሚባል ጊዮርጊስ ትምህርት ቤት ግቢ ውስጥ የደማይ ደስታ ነው፣ ደጃዝማች በቀለ ይህ ደግሞ አንድ ልጅ ነበር ዳን የሚባል፣ አሁን በቅርብ ነው የሞተው እሱ ታሞ ምን ብሎ፣ እሱም ኡመር ሰመተር ነበር የሚማረው እና አያሌው ጌታቸው ሽመልስ ነው የሚማሩት። አሁን እንግዲህ አብዛኞቹ ጊዜ የሽመልስና የበየነ መርዕድ የተስፋ ኮከብ እንትን ተከፋፈልናል። ከዛ በኋላ እኔ typist ቷ አሳስታ የሚኒስትሪ result ስም ዝርዝር ለየትምህርት ቤት የሚላክ አምስት ልጆች ተፈሪ መኮንን ተመድበዋል። ሁላችንም ኮሜርስ ትግባር የተባለ አልነበረም። በዛ result ኡ ሲመጣ ስምንተኛ ክፍል
ስንተኛ ክፍል ላይ? አሁን የምትነግረኝ ሁሉ አብዮቱ ከመፈንዳቱ በፊት ነው።
በፊት ነው። አቤቱ በኋላ ነው እኮ የፈነዳው።
ስለዚህ ይሄ በ1950ዎቹ
እኛ ከ high school እንደጨርስን ነው፣ ከጨርስን በኋላ ነው የተፈነዳው።
አብዮት። እስቲ ሰባተኛ ክፍል ላይ ቆም እንበልና አድማጮችን አንድ ዘፈን እንጋብዝ።
አዎ
የማንን ዘፈን ትጋብዘናለህ? ወደዛኛው ክፍል ለመሸጋገር።
አለማየሁ እሸቴ ተማር ልጄ ቅርስ የለኝም እኔ በእጄ ምናምን የሚል አንድ እንትን አለው።
ተማሪ
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ና ቶሎ። ምንም ሕፃን ብሆን ሚስጥሩ ባይገባኝ አባቴም ባውጥቶ አልቅሶ መከረኝ።
የተወደዳችሁና የተከበራችሁ አድማጮቻችን ሸገር ነው የምታዳምጡት። የያኔዎቹ ፕሮግራማችን የዛሬው የያኔዎቹ ያኔ ያስተማሯቸው መምህራኖቻቸውን እያመሰገኑ ያሉት አቶ ጥላዬ ተሾመ ዋቄ ናቸው። በአንጋፋው የተፈሪ መኮንን ትምህርት ቤት ያኔ ሶስተኛው የተማሪዎች ካውንስል ፕሬዝዳንት ነበሩ። ቆይታችን አሁንም ይቀጥላል። የዓለማየሁ እሸቴን ተማር ልጄን ጋብዘውናል። ከሙዚቃው መልስ ወደ ሌላው ቆይታችን እንሻገራለን። ይህ የያኔዎቹ ፕሮግራማችን ነው።
ተማር ልጄ፣ ተማር ልጄ።
ከሙዚቃው ግብዣ በኋላ መልሰን ተገናኝተናል። አድማጮቻችን ቆይታችን ይቀጥላል። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። በኋላ አንድ ጥያቄ ጠይቃችሁና ምላሽ ለምትሰጡ 10 አድማጮች እንደተለመደው ከጃፋር የመጽሐፍት መደብር የመጽሐፍ ስጦታ ታገኛላችሁ። አሁን ከጋሽ ጥላዬ ጋር ወዳደረግነው ቆይታ እንሸጋገራለን።
ይህ የያኔዎቹ ፕሮግራማችን ነው።
ጋሽ ጥላይ ቅድም ወደ ሰባተኛ ክፍል ትሻገር ነበረ። መሀል ላይ ከሰፈር ሰብሰብ ብለን እንሄድ ነበረ ብለህ ነበረ። የሰፈር ጓደኞች እነማን ናቸው?
አያሌው ጌታቸው፣ ታምሩ ለማ፣ መኩሪያ ተክለ ሚካኤል። ከዛ ውስጥ እንደ star ሆነን
አንድ ፎቶግራፍ አይቻለሁኝ አይደለ? ቴክሳስ ሆናችሁ የተነሳችሁት?
አዎ።
ውሻ አጠገባችሁ አድርጋችሁ።
እሱ እንትን ነው በርከትና አይደለ?
አዎ፣ በርከት ትላላችሁ።
እዛ ላይ ተክላይ መብራቱ፣ ጌታቸው ደሴ ያው ታውቀዋለህ። አያሌው ጌታቸው በኢህአፓ ጊዜ በነጭ በቀይ ሽብር የተገደለ አዲስ ጎማ የሚሰራ ጓደኛችን።
ውሻው የፎቶ ቤቱ ነው?
አይደለም። የኔ አባት ውሻ ይወዳል። እኔም የዛ አድሮብኝ አሁንም የትም ቦታ ውሻ ሳገኝ አጫውቼ ነው የማልፈው። አውሬ የሆነውንም ውሻ እኩል ማድረግ እችላለሁ። እና ውሻ ስለነበረ ፖሊስ ሆስፒታል ተሰርቶ በወር 2 ብር ብቻ እየተከፈለ በቀን ሁለቴ በባሊ ሙሉ እየመጣ ለወር 2 ብር ነው የምንከፍለው። ያ ለውሾቻችን ነው።
የእናንተን ነው ወይስ እንደ ጓደኛሞች?
No, no, no፣ የውሻችንን።
የቤተሰብ ውሻ።
አዎ፣ ሁለት ውሻ ነበረን። ከዛም በፊት ሻንቆም የሚባል ውሻ ነበረን። ብዙ ናቸው። ይጋንድ የሚባል ውሻ ነበር። ሲገለበጥ ድንጋይ ማለት ነው። ፍቅሩ ተሾመ ነው ወንድሜ ስም ያወጣለት። ለመስደብ ሲፈልግ ይጋንድ ይጋንድ ብሎ ይጠራል። እኛ አይገባንም። ድንጋይ ድንጋይ ብሎ መስደቡ ነው።
እንግዲህ ከጠራቸው ሶስት ጓደኞች ሁለቱ በሕይወት አሉ። አንዱ መኩሪያ ተክለ ሚካኤል በሕይወት የለም። ከታምሩ ለማና ከአያሌው ጌታቸው ጋር አሁን ድረስ ግን ትገናኛላችሁ?
በጣም በጣም እስካሁን ድረስ በቃ የስጋ ወንድም በመሆን ነው። As a chance
ዛሬ አሁን እኔ ጋር እንዳለክ ያውቃሉ?
አያውቁም።
እውነት?
አዎ።
ያው ግን አጋጣሚ መምህራንን ማመስገን ነውና ለጓደኝነትም ፍቅር መግለጽ ይቻላሉ። ይሰማሉ ሬዲዮ።
አዎ፣ እኔ እስካሁን ድረስ አልተያየንም። ግርማ ንጉሴ፣ አያሌው ጌታቸው፣ ታምሩ ለማ።
ጋሽ ጥላይ እየሰሙክ ነው።
አዎ፣ እና ነው።
አሁን እየሰሙክ ነው። Hello በላቸው እስቲ።
Hello።
አቤት።
ኦ፣ የሚገርም ታምሩ ጋር አሁንም ትናንትም አብረን ያመሸ ነው። አልነገርኩትም።
ከልጅነት እስከ እውቀት ጓደኞቹ የሆኑት አቶ ታምሩ ለማና አቶ አያሌው ጌታቸው እያዳመጡ ነው። ጤና ይስጥልኝ፣ እንዴት ናችሁ? ጋሽ ታምሩ ከአንተ ላስቀድም።
እግዚአብሔር ይመስገን።
አቶ አያሌው ይሰማል አይደል?
አዎ፣ ይሰማል ይሰማል።
ጋሽ ጥላዬ እየነገረን ነበር ያኔ በጉርምስና ጊዜ በ group ሰው አናሳልፍም፣ እኔ ነኝ ያለች ሴት እንኳን በእኛ ቀበሌ አታልፍም እያለኝ እውነት ነው?
የለም።
እኔ እንኳን ቀልዴን ነበር። እውነት ነው ማለት ነው። ጋሽ አያሌው እስቲ ንገረን፣ እንዴት ነበረ ያኔ?
አዎ፣ ያኔ በቃ active ኦች ነበር በጣም በጊዜያችን። ሩጫ ስፖርት እንሰራለን። እስከ አቃቂ ምናምን እንሮጥ ነበር። በዛን ጊዜ በጣም በጣም ጎበዞች ነበር እና ስፖርትም እንሰራለን፣ የተለያዩ ስፖርቶች እንሰራለን። አዎ፣ የልጅነት ጊዜያችን በዛ ያሳለፍነው። ደግሞ ቲያትሮችን በመስራት የተለያዩ አቡነ ጴጥሮስ፣ የሻይሎክ ቲያትሮችን ሰራ ነበር። እዛ active ነበር በጊዜ።
አቶ ታምሩ እርሶስ ምን ይላሉ?
Okay፣ ያው ነው እነሱ እንዳሉት ነው። ከእነሱ የተለየ ነገር የለም። ያው እነሱ ቲያትር ይደርሳሉ፣ ቲያትር ይሰራሉ። እኔ እንኳን ብዙውን የምወደው ወደ ስፖርቱ ነው። ኳስ ሜዳ መሄድ ምናምን ነው። ትንንሽ ትንንሽ ቀለል ቀለል ያሉ እንትኖች ይሰጡኛል ቲያትሩ ላይ፣ ያንን አብሬ እሰራለሁ። እንደ አካባቢው ለመሆን መሞከር ነው ማለት ነው።
ያኔ ሴቶች አልነበሩም እንዴ ጓደኝነቱ ላይ ወይም እንደዚህ ቲያትሩን ድራማውን ስትሰሩ?
አይ ነበሩ፣ ግን ሴቶችና ወንዶች በእኛ ዘመን ይሄን ያህል እንትን ማለት የለም። አሁን የነ ጥላዬ ጓደኞች እነ ትንሳኤ የሚባሉ ነበሩ፣ ሌሎችም ሌሎችም ነበሩ። አሁን ግማሹም ሰፈሩን እየለቀቀ ምን እያለ በየቦታው ተበታትኗል። ከሀገርም የወጣም አለ። ስለዚህ መጠያየቁም የለም። አይተን ብዙ ቆይተናል።
ብዙ ጊዜ የልጅነት ጊዜያችንን በቃ በጥሩ በጥሩ ሁኔታ ያሳለፍነው እንዳልኩት ቲያትሮችን በመስራት እኔ ደግሞ ትንሽ ዘመናዊ ነበርኩ። አባቴ የብስክሌት ኮርሰኛ ነበር። ከገረመው ደንቦባ ጋር አባቴ እና የኮርስ ብስክሌት አለ። ያንን ጊዜ ዘንጣለሁ እንግዲህ በጊዜ በሰፈር ዘናጭ ነበርኩ ማለት ነው።
እየሰማችሁ ነው አይደል? ያኔ እኔ ነበርኩኝ ዘናጭ ከእናንተም በበለጠ ነው የሚለው።
እኔ ነኝ ዘናጭ።
ጋሽ ታምሩ እኔ ነኝ እኔ ነኝ ዘናጭ ይላሉ ጋሽ ጥላዬም ጋሽ አያሌውም።
አይ የዛን ጊዜ ሁሉም በቁምጣ ነው እባክህ።
ዘነጥ በሸራና በቁምጣ ነው ጌታ።
ጋሽ ታምሩ አንተ ሌላ ሚስጥር ልትነግረኝ ትችላለህ። ትንሣኤ የማን የዕቃቃ ሚስት ነበረች? ያኔ ልጆች ሆናችሁ መቼም ዘናጮች ነን ብላችኋል። አንተ እንኳን አላልክም፣ ግን የማን ነበረች?
ሁለቱ ይፈራ እንትን ብቻ ከሁለት አንዱ።
ጋሽ አያሌው አንተስ የማን ነች ትላለህ?
አይ የዛን ጊዜ እንኳን ብዙም እንትን የለንም።
አይ
ልጆች ብዙም እውቀት የለንም።
አይ እንዲያው ሌላም ነገር እኮ የለም እኮ ያኔ ምንም ነገር የለም። ግን እንዲያው ለእሷ ፊት ግን ሞገስ ለማግኘት ማን ነበረ ጥድፍ የሚለው?
አራዳ በመሆን ያው ጥላዬ ትንሽ ኃይለኛ ነው።
ለዚህ ተቀምቻለሁ ነው።
ፈጠን ፈጠን ቢለው እሱ ነበር። በዛ አይነት አልቻልንም።
ጋሽ ጥላዬ
እዚህ ላይ የራሱን ደበቅ አድርጓል አያሌው፣ ግን እውነት መስክሯል። እቃቃ ያን ሙሽራ ሆነን ስንጫወት ትንሣኤ የኔ ሚስት ሆና ይሄ ቅጠል ተቆርጦ ጎመን ወጥ እየተባለ እኔ ደግሞ ቁቤት ስላክ ዱላ እዚህ እግሬ ስራ ገባና እንደ ፈረስ እየጋለብኩ አዲስ ከተማ ደርሼ ወዲያው እመጣለሁ። ስራዬንም አዎ፣ ስራዬንም የአባቴንም መልእክት ስራውንም
ከልደታ አዲስ ከተማ።
ለትንሣኤ አሁን የት ነህ ስትል field ሄጃለሁ ትላታለች፣ እሷም field ወጥቷል ትላለች
እንደሚባለው። አያሌው ደግሞ በቀለች ተስፋዬ
እሺ ጋሽ አያሌው አምነሃል?
እና
አዎ እየተዘጋን ነው እንጂ እውነት ነው።
እሺ
ከዛ ደግሞ ትንሽ ቆየንና እንደ መብሰል ስንል እኔና አያሌው ሌላ ሚስት፣ እነዛ እንደ ስጋ ዘመድ ነው የምናያቸው። አሁንም እንደ ስጋ ዘመድ እንጠያየቃለን።
ጋሽ ታምሩ ግን ምንም የለበትም ማለት ነው።
አይ ታምሩ ይፈራል።
እኔ አላደግኩኝ የሚል ነበር ጋሽ ታምሩ።
አዎ ያው ምግቡ ላይ ይሳተፍ እንደሆነ እና እንደዚህ ያለው
ጋሽ ታምሩ እውነት ነው?
አዎ እውነት ነው፣ እውነት ነው።
በኋላ ደግሞ ቀሳልና አንዷ እህታችን እሷን አያሌው አገባ።
እሺ የእውነት ነው። የቃቃ
የቃቃ ወንዙ ጋር አካባቢ ነበረ። እነዛ ደግሞ ቤት እንጃ ቤት ሰርተው ይሁን እንደገና ሸጠው ይሁን ለቀው ነበር መሰለኝ። እሱ አንዷን አገባ፣ እኔም አንዷን አገባሁ። ባልና ሚስት አይነት ነው። ግን ለወጥ የሚለው እንደ እውነት ሚስት አስመሰልን ነው act የምናደርገው። አሁን አንደኛዋ የአያሌው ሚስት አለች። የኔ ሚስት ተከራይ ስለነበሩ ለቀው ሄዱ። ብዙ ዓመት እዛ ቀበሌ 50 ውስጥ ተከራይ በ6 ወር በምናምን አይለቅም። ቤት ሰርቶ ሲሄድ በ5 ዓመት በ10 ዓመት ነው። ስለዚህ እንደ እህት እንደ ወንድም ነው የምንተያየው እና ያ ሁኔታዎች አሉ። ሌላው ግን ቀበሌ 50 ውስጥ እኛ የምንደነቀው አያሌው ማራቶን ሲሮጥ ሁልጊዜ አንደኛ ነው። እኔ ሁልጊዜ አራተኛ ነኝ። አንደኛ አያሌው፣ ሁለተኛ ሻለቃ መኩሪያ፣ ሶስተኛ ፍቃዱ በቀለ የሚባል በህይወት የለም እንደ እንትና። ሁልጊዜ እኔ አራተኛ ነኝ እና በሜክሲኮ ወደ ላይ ወደ በለጥሻቸው ክሊኒክ ዞረን፣ በሜክሲኮ ዞረን፣ በልደታ ዞረን፣ በመሐንዲስ አርገን ፖሊስ ሆስፒታል ድልድዩ ላይ ነው ማለቂያው። በቃ ላባችን ጠባ ግን 4-5 ዙር እንሮጣለን። አያሌው ደግሞ አባቱ በጣም የታወቁ ኮርሰኛ ናቸው። ሲኒማ አድዋ በኩል አድርጎ በአቡነ ጴጥሮስ እንደዚህ የሚዞሩ ውድድር ነበር። እኛ እንትኑ ሄደን አላየነውም። ስለዚህ አያሌው ደግሞ አባቱ 2-3 ብስክሌት ነው የሚኖራቸው። እንጫወት ሊወጣና እሱ ከፖሊስ ሆስፒታል ላይ ጫፍ ድረስ 10 ጊዜ ከዞረ በኋላ ደግሞ እኔ ተራ ነው ስል አንድ ዞር ሲመጣ ደክሞናል ይላል። አንተ እኮ ብዙ ጊዜ ዞረህ ነው። መንዳት የሚያስተማረኝ ብስክሌት አያሌው ነው።
ባለውለታ
ባለውለታ ነው። በ5 ሳንቲም ቀን ሙሉ ከተከራየህ 1 ብር እንከራየውና እኛም እየተጫወትንበት በ5 በ5 ሳንቲም አከራይተን ዋጋውን መልሰን ማታ እንሰጣለን ለሰዎች። እኔ ታምሩ።
ስለዚህ ጓደኝነታችን ዘለግ ያለ ነው።
አዎ እንደ ቤተሰብ የተያያዝነን።
ትጠያይቃላችሁ።
ቤት በጣም በጣም።
አሜሪካን ድረስ መጥቶ ታምሩ ይጠይቀኛል፣ አያሌው መጥቶ ይጠይቀኛል።
አሜሪካ ድረስ።
አዎ ለምን እሱ በወንድሞቹ ጋር ይመላለሳል ለመጠየቅና ከዛ state ወደ እኔ ይመጣል። ከርሞ አሁን በቀደም መጥቶ ነው እኔ ቀድሜው እዚህ ይመጣ።
በጣም ደስ ይላል።
አያ ታምሩ ሶስታችንም አንድ ጋር ነበር የዛሬ 15 ቀን ምናምን።
አሁን ከመጣ ተገናኝታችኋል?
እንዴ በቀበሌ 50 ትልቁ 50ኛ ዓመትና አምስተኛ ዓመት ተገናኝተን አብረን የከረምነው።
ላይ ተገናኛችሁ? ኦ በጣም ደስ ይላል።
ጋሽ ታምሩ ትዝ ያለህ ነገር አለ?
አዎ እኔ ትዝ ከሚለኝ ነገር ጥላዬ መልእክት ከተላከ ብቻውን መሄድ አይወድም። ፈልገኝና አልሄድም ስለምለው ዘዴ ይፈጥራል። እንደዚህ ቦታ ሄደን እንደዚህ አይነት ነገር አለ፣ ይሄን አይተን ይሄን ጎብኝተን ይሄን ምናምን ብለን መንገድ ይዞ እጄን የሚያሻግረኝ ሲኒማ ሞስኮ ሲኒማ ያሳየኝ፣ ሲኒማ ቤት መጀመሪያ ያስገባኝ፣ አዲስ ዓለም ምናምን ያስገባኝ እሱ ነው። ሲኒማ ማየት ያስተማረኝ ያ ትዝ ይለኛል።
ስለዚህ ባለውለታዬ ነው እያልክ ነው ጋሽ ታምሩ?
በጣም በጣም ባለውለታ ወንድሜ ነው።
ጋሽ አያሌው አሃ አሃ እንዲያው በጋራ የተደሰታችሁበት አጋጣሚ የምታስታውሱት ካለ ጋሽ ጥላዬ?
አብዛኛው የሚያስደስተን ነው። ግን ወንድማችን ሻለቃ መኩሪያ ከዚህ ዓለም በሞት መለየት በጣም ያሳዝናል። ዳን በቀለ።
ጓደኝነታችን በጣም ለረጅም ጊዜ የቆየ ነው። በፍቅር በሰላም አሳልፈናል እና የእኛ ጓደኝነት ለሌላው ምሳሌ እንዲሆን ነው እኔ ፈልገው። ምክንያቱም አንድ ቀን ተቀያይመን አናውቅም። ይህን ረጅም ዓመት በፍቅር ነው ያሳለፍነው እና እንደ ምሳሌ ቢቆጠር ሁሉ ብዬ ሌላ ብዙ የማወራው ነገር ነው።
ሌላ ደግሞ በቃ አድገን ቤት እየሰራን ምን ያን መበታተኑ ያሳዝነናል። ሌላው ግን እኔ የማልረሳለት ለታምሩ፣ እኔን ታምሩን እንዳሳየሁት እኔን ሲኒማ ቤት ሞስኮ ሲኒማ አንተ ልጅ ያልተወለድክም ያኔ ያሳየኝ አያሌው ነው። የሞስኮ ሲኒማ በሩ መግቢያዋ ትንሽ የአንድ ሰው ጎን የምታክል እንዲህ በብረት አጥረው በዛች ውስጥ ነው ተጋፍተህ መግባት ያለው እና ካልቻልክ ጠዋት መጥተህ ወረፋ ያስክ ሰውዬ አታገኝም። እና እኔም አንድ ቀን ምን ሆንኩ፣ ጠዋት በጠዋት በጠዋት ሄደን ግፊያ ውስጥ አያሌውም አለ ሌሎችም አሉ። ደግሞ ጥሩ ሰው የምንለው የአያሌው የአብሮ አደግ ጓደኛውም ነበረ። እኔ ስጋፋ ወደቅኩ። እነሱን ለመጠበቅ ስጠብቅ ረሃብ አጦለወለኝ። ከዛ ቁልቁል በባንኮ ዲ ሮማ በኩል ወደ ላይ ድሮ መኪና የሚወጣበት በኩል ባቡር መንገዱን ተሻግሬ ሲሄድ አንድ ባለሱቅ ምን እንደነገረው አላውቅም። ናንተ ናንተ አለኝ። ሄድኩኝ። እኔ ሰው አከብራለሁና ሲጠራኝ ሄድኩ። ግን እንገዳግዳለሁ ረሃብ ይዞኝ።
ረሃብ ሳይሆን ጠኔ።
ጠኔ። ምክንያቱም እኔ ጠዋት ሄጄ ከቤተሰብም እንደው እንዳያውቅብን እህልም ሳንበላ እንወጣለን።
በነፃ ነበረ?
በነፃ። ሞስኮ ሲኒማ ከኢትዮጵያን ሕዝብ ሲኒማ ያስተማረ ነው። በኋላም እዛ ሲሄድ ሰውየው ቁጭ በል እዛ ጋለኝ ውጭ ደክሞኝ ስለነበረ ቁጭ ስል እንዴ እስከ ዛሬ ኢትዮጵያን መረራላት እንትን እንዲህ አስበው መስጠት ሳይጠየቁ መስጠትን ከሱ ነው የተማርኩት። በኋላ ዳቦው ላይ እንዲህ ሰንጥቆ ዘይት የምግብ ዘይት አፍስሶ ስኳር ነስንሶ ሰጠኝ። ተንገብግቤ እሱን እየበላው እንደገና ቆሸሽ ባለ ጣሳ ውሃ የሚጠጣበት በሱ ውሃ ቀዳና ሰጠኝ እና ቀስ ቤት ሩቅ ነው አለኝ። አበስ ጋር አድርጎ ምናምን አልኩትና በቀስ ብለህ ሂድ አለኝ። ድሮ የወዲያኛው ቸርቸር ጎዳና ከቴዎድሮስ አደባባይ በላይ ያለው አልተከፈተም፣ መንደር ነው። በድሮው በጥቁር አንበሳ ፋርማሲ ያ ቸርቸር ጎዳና ነው። በሱ አድርጌ ልክ አደባባዩ ስደርስ ጫካ ለጫካ በጎላ ሚካኤል የሚያወጣ መንገድ አለ። መጣሁና ሼሉ ጋር ስደርስ ጥቁር አንበሳ ጋር ያለው ሼል faint አድርጌ ተኛሁ። እነዚህ ሲኒማቸውን ጠግበው ሲመጡ ሰው ከቦ ያየኛል። እንዲህ ሲያው ወሬ ለማየት ሲመጡ እንዴ ምናምን ብለው ከእንቅልፌ ቀስቅሰው እቤት ወሰዱኝ።
ተሸክመው?
አይ መሄድ እችላለሁ በቃ ያቺ ምግብ ገብታ ሰራች። ነገር ግን በፊት ያለው ጠኔ ድካም ዝም ብዬ ልረፍ ብዬ እንድስተኛ እንቅልፍ ይዞኝ ሄደ። ሰው አይነካኝም፣ ከቦ ያያል። ያን ሰውዬ ያደረገልኝ ውለታ ከጭንቅላት ያልወጣ ብሎ የንግድ ስራና ዋጋ ቁጥጥር አስተዳደር በእሪ በከንቱ በኩል ነበረ። እዛ ስሰራ እዚህ ቦታ እኮ ውሃ በጣሳና ዳቦ የሰጠኝ ኪዮስኮ አለ፣ ሰዎቹ ይቀየራሉ። ከዛ ሄጄ አጫወትኳቸው፣ ምን አልኳቸውና እንዲህ የተደረገልኝ ውለታ ብዬ ነግሬ ችግር ቢመጣችሁ በህገ ወጥ መንገድ አንድ ነገር ቢደረግባችሁ ለእኔ ስጡኝ፣ ከእናንተ ቤት እኮ አንድ ጣሳ ውሃና ዳቦ በስኳርና በዘይት አግኝቻለሁ አልኩና አድራሻዬን ሰጠሁት። አንድ ጊዜ አላግባብ አንዱ ከሷቸው ግር ብሎ የት አለ ጋሽ ጥላዬ ምናምን እያሉ ከበቡ። በኋላ ሰዎች ያሳያቸው ሳቁና ምንድን ነው እንደዚህ እንደዚህ ስማቸው ምኑን ጻፍኩ ስጠብቅ እንዲሁ ነው የተሰጣቸው ወረቀት፣ ያጠፉት ጥፋት የለም። ይህን ክስ ሰርዙ አልኳቸው፣ ሰረዙ።
ድር መልስ።
እና እንዲህ የሚያውቅ ሰው ሲመጣ እንዲህ ያጋልጣልና እዚህ ነገር ውስጥ አትግቡ አልኳቸው። ልጆቹ አዳዲስ ልጆች ነበሩ።
Wow! ይሄ የልጅነት ጓደኝነት እስከ አዋቂነት የዘለቀ የህይወት ዘመን ወዳጅነት አፍርቷል።
አዎ፣ አያሌው ያለውን ነው እኔ የምደግመው። በጣም ጥሩ ጓደኝነት ነው። ተሳስበን ምን ብለን ነው እስካሁንም የኖርነው። ወደፊትም በዚሁ ያዝልቅልን። እንግዲህ በስተእርጅና እድሜያችን ነው የምለው፣ ሌላ የምለው ነገር የለም።
ከቁጥር አያጉድላችሁ፣ ጤናም ሰላምም አግኙ። በጣም ነው የማመሰግነው።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን።
የተወደዳችሁና የተከበራችሁ አድማጮቻችን በዚሁ በመልካሙ ተበጀ ሙዚቃ አረፍ ብለን ደግሞ ደግመን እንገናኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ በአክብሮት ጋብዛለሁ። በሳቅ በጨዋታ ስንቱን አሳለፍ ነው። መልካሙ ተበጀ ይቀጥላል። ይህ የያኔዎቹ ፕሮግራማችን ነው።
የያኔዎቹ
ጋሽ ጥላዬ ከሙዚቃው ግብዣ በኋላ መልሰን ተገናኘ። እንዲያው ስታለቅስ ስትቆዝም አይቻለሁኝ። እንግዲህ ይሄ ፕሮግራም ወደ ኋላም ይመልሳልና ፈቅጄልሃለሁ። ቅድም አብሮ አደግ ጓደኞች ከመግባታቸው በፊት ያቋረጥኩ ሰባተኛ ክፍል ላይ ነበረ። እንግሊዝኛ አልከበደህም ወይ ስል ምርጥ መምህራኖች ነበሩ፣ በተለይ teacher ድረስ ጥሩ አድርገው ያስተምሩን ነበር አልከኝ።
አዎ፣ እሳቸው በሚያስተምሩበት ጊዜ የእጅ ጽሕፈታቸው በጣም በጣም ግሩም ነው። ከማንኛዎቹም መምህራኖች አሁን በሕይወት የሉም። በዛ ጊዜ እኛ እንግሊዝኛ dictionary በደንብ refer አድርገን የከበደኑን ቃላቶች የማውጣት ልዩ ሙሉ ችሎታ ነበር እና የሚሰጡንን መጽሐፍቶች እንደ ምንባብ ምናምን የሆኑትን ነገሮች ቃላቱ ሲከብደን ከ dictionary እናወጣ ነበር። በኋላ ምን አመጡ እሳቸው? 10 ቃላት ጽፎ በቃሉ ሸምድዶ የመጣ ይሉናል። ከጓደኞች ጋር እንሸመድዳለን የየራሳችንን አውጥተን 10 ስላሉን በሚል ነው። አንዳንዶቻችን የምናደርጋለን፣ ሌሎቹ ሳያውቁ ጓደኞቻችን አንድ 5 እንጨምራለን። እና ተነስቼ በእንትን በምልበት ጊዜ እንግሊዝኛ ቃላቱን እናገራለሁ፣ ትርጉሙን እናገራለሁ። 10 ላይ ቆመ ሲሉኝ እኔ 15 ደርሳለሁ። ከዛ በኋላ በንዴት ጥላሁን ነው 5 የሚጨምሩና እነሱ 10 ይጨምራሉ። እንዲህ ያን በጣም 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 ነው በሳቸው የተረዳ ነው። ስለዚህ 10 ቃላት ጽፋችሁ ሸምድዳችሁ እንደዚህ ከዛ በኋላ ከሳቸው ውጭ እንደዚህ ያስተማረን ሰው የለም። ያው የተሰጠውን Green Primer 8 7 6 የሚባል ነበር። እሱም ብቻ የሚሰጠውን አጫጭር ታሪክ ስለነ አሊባባ እንደዚህ እንደዚህ እሱን ሸምድደን ያልገባንን ቃላት ደግሞ እዛ ላይ ሰርዘን እንመጣለን። እንደገና እዛው መጽሐፉ ውስጥ ከበድ ከበድ የሚሉ ቃላቶችን በየአንዳንዱ ምንባብ ቃላቶቹ ይቀመጣሉ። ያንን ገልብጠን ተርጉመን እናሳርማለን። ታዲያ እኛ አልፈን የሚቀጥለውን ያልተማርነውን እንጽፍና እንጠብቃለን። ሲጠይቁም መልስ እንሰጣለን። እና በጣም ጥሩ መምህር teacher ድረስን አልረሳቸውም። ልጃቸውም አበበች ትባል ነበር። ግን እሳቸው ማለፋቸው
አንድ አካባቢ ነበራችሁ መምህራንና ተማሪዎች?
አይ አይደለም። እሳቸው ወደ ሳር ቤት እንትን ነው፣ ሳር ጠጅ ቤት የሚባል አለ፣ ወደ ከአብነት ሆቴል በላይ እዛ አካባቢ በስተቀኝ ባለው መንደር ውስጥ እንደዛ ይመስለኛል እንጂ ከኛ ሰፈር ተስፋ ኮከብ የሚያስተምር አስተማሪ የለም።
እሺ፣ ስምንተኛ ክፍል ተገባ።
አዎ።
ስምንተኛ ክፍል ሚኒስትሪ ስንት አመጣ?
እኔ ወደ 90 ምናምን ይመስለኛል የመጣሁት።
ከዛ ወዴት ተመደብክ?
ምን አንድ ቅድም ጀምሬ ልነኮት ተፈሪ መኮንን 5 ልጆች ተመድበዋል። ታይፒስቷ ሁሉን ልዑል መኮንን ነው የሚቀጥለው በሙሉ ሁሉን ከላይ እስከታች ተፈሪ መኮንን አንድ ጻፈችና dot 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 አድርጋ ላከችው። ሲመጣ ተማሪዎቻችንም እና አቶ ዮሴፍ የሚባሉ ዳይሬክተራችን እነሱ ሁሉ ግራ ገብቷቸው መቼም ማህተም ስላለበት ተነበበ ወደ እየተመደብንበት ሂዱ ሲባል ባልቻ ትምህርት ቤት በሙሉ ተፈሪ መኮንን ሄደ። ለመጀመሪያ ጊዜ የተፈሪ መኮንን ትምህርት ቤትን ግቢ ያየሁት ያን ጊዜ ነበር። ገና ግቢው ስትገባ የሚማርክ በስህተት ነው።
በስህተት ነው በአጋጣሚ ነው ወይስ በውጤት ነው?
የመጀመሪያው 5 ልጆች ተፈሪ መኮንን ናቸው። እሷ 5 ከጻፈች በኋላ ልዑል መኮንን ብላ dot dot ስታደርገው እነዛ ተፈሪ መኮንን ይሄዳሉ፣ እኛ ልዑል መኮንን እንሄድ ነበር። ከዛ በኋላ
ልዑል መኮንን ማለት አዲስ ከተማ ነው።
አዲስ ከተማ። እሷ እንግዲህ መኮንን መኮንን የሚለው አይታ dot dot አድርጋ ሰጠችን።
ስለዚህ አምስታችሁ ከአምስቱ ውጪ እናንተም ተቀላቀላችሁ።
ተቀላቀለና
መልካም አጋጣሚ ነው እንበለው።
አይ ምንም ጥቅም አላገኙም።
አረ እናንተ እዛስ መግባታችሁ
ሄደን ተፈተን ለማለፍ ካልሆነ የእነሱን ፈተና ምንም አጋጣሚ አይደለም። በኋላ ሄድን። የ vocational unit leader Mister ፕላሞንዶን ይባላል። ገረመው። እሱ የተላከለት የአምስት ዝርዝር ነው። Anyhow አምስቶቹም ሆኑ እናንተም ሆናችሁ የትምህርት ቤቱን ስታንዳርድ ፈተና ያለፈ ይገባል አሏቸው እና ትፈተናላችሁ ተባልንና በሚቀጥለው ቀን እንግሊዝና mathematics ከዛ እስቲ ይሄ ባይቀበለ ልዑል መኮንን እንዳይቃጠልብን ብለን ሄድን። ስንሄድ ልዑል መኮንን መሆናችንን አገኘ ነው። ሌሎቹ ግን እዛ ዝርዝራቸው የለም። አይ ተፈሪ መኮንን ሳልሆን አልቀርም ብለው አምስቶቹ እንትን ብለዋል። በኋላ ያን ጊዜ እኔ 9E ነው 9K ብቻ ወደኋላ መዓት ነው ዘጠነኛ ክፍል እሱ እንዳለም አንድን ቀን ዋልንና ለ result ኣችን በሚቀጥለው ቀን እንደገና ተፈሪ መኮንን ስንሄድ ከተመደቡት አምስቱ ውስጥ አንዱ የእነሱን ፈተና ወድቆ በሚኒስትሪ ምን ይበልጠዋል? እዛ ልቱን በልጣቸዋለሁ። የሄዱት አጋጣሚ ሌላ ሌላ ታጭተው ነው። እንደገና ደግሞ ከተፈተኑት ውስጥ እኔ ብቻ አልፌ።
ለሌላ ታጭተው ነው ስትለኝ?
ሌሎቹ ኮሜርስ ምናምን ሌላ ነገር ትገባላችሁ ተብለው እንደሆነ አላውቅም። ከዛ ከአምስቱ አንድ ሲወድቅ ከሌላው ጠቅላላ ተማሪ እኔ አለፍኩ። እኔ አለፍኩና አምስተኛው ስሞላ ትምህርት ሚኒስቴር የሚያውቀው ሰው ነበር። ልጁ ጎበዝ ነበር፣ ግን ለምን እንደዛ እንደወደቀ አናውቅም። ባካችሁ አስገቡት ምናምን ተብሎ ገባ። ከኛ ጋር ስድስት ወንድ ከተስፋ ኮከብ የተላክነው። ነገር ግን ከተመደቡት ውስጥ አራቱ አልፎ አንዱ ወደቀ። ካልተመደብነው ውስጥ ከ60 ከ70ው እኔ ያለፍ፣ ተፈሪ መኮንን ተቀበለኝ።
ቴሜስ።
ቴሜስ። በኋላ ምን ይመጣል እየተማርን እኔ ተጠራሁ። ትምህርት ቤቱ አሳብዶኛል በመውደዴ። ልጅ መሆኜ ተግባረ ትምህርት ቤት አጠገባችን ስላለ እዛ mechanical drawing የሚማሩበት ክፍል ፎቅ ውስጥ እየገባን የሰፈር ልጆች ያላለም አስተማሪዎቹንም አይሉንም ሲሰሩ እናያለን፣ ምን እንላለን። ያ ፍቅር ለእኔ ተቀርጿል። አሁን ኮሜርስ ትምህርት ቤት ተጠራሁ። ከትምህርት ቤት ተነገረኝ። እናኑ ተድላ፣ ሌላ አብዱልቃድር፣ ጥላዬ ተሾመ አዲስ አበባ ኮሜርስ high school ሰንጋተራ ተመድባቸዋል ሲባል እኔ እዛ አልሄድኩም። ቀጥታ ተግባረ ዕድ ላይ እንደሞኝ በር ላይ ቆምኩና ተግባረ ሲገቡ ኮሜርስ የሚቀይራል ወይ ልንቀያየር እኮ ነው በለፈለፍ ምን ብል እየሳቁብኝ ይሄዳሉ። ከዛ እሱን ተውኩና እኔ ተግባረ ዕድ ተፈሪ መኮንን ቀጠልኩ። እኔ በልጅነቴ ኮሜርስ የሴት ነው፣ ተግባረ ዕድ የወንድ ነው የሚል እዚህ ውስጥ ተቀርጾብኛል። አንድ ዓመት ከተማርክ በኋላ ፕላማንዶን ሚስተር ጋኞ ቢሮ ምክትል ዳይሬክተሩ ቢሮ ተጠራሁ። አንተ በ theory ሰማይ ነህ ቢል ያልኩ ነኝ እኮ 40 ምናምን እዚህ ለተግባረ ዕድ ፊት አታደርግም፣ ጉልበት ያስፈልጋል፣ ማሽን ላይ ምናምን። ስዊድናዊ አስተማሪ ሚስተር ዊንበርግ የሚባል።
እዛ የሚሰጠው vocational የሆኑ።
አዎ፣ ደንበኛ ማሽን ከተግባረ ዕድ እኮ በላይ ነን እኮ። ትምህርት ቤቱ የሚቀበለው 30 ልጅ ብቻ ነው። አንድ ሁለት ሶስቱ ይወጣሉ እስከ 11ኛ ክፍል በመውደቅ። ግን በእኛ ጊዜ በሞት ነው እንጂ በመውደቅ ይወጣ የለም። አንድ ልጅ ብቻ አለ እንጂ ሁለቱ ራሳቸውን የገደሉ ምናምን ናቸው። አንዱ አንደኛ ካልወጣ ብሎ ነው። ለምን በ4 ዓመት ውስጥ አራት ጊዜ ሁለት ሁለት term ሆኗል። ስምንት ጊዜ ነው ያለም አንደኛ የምትወጣው። እሱ አንዱም ውስጥ አልገባም። ያላወቀው ግን ከአንደኛ እስከ 10ኛ የሚወጡ ተማሪዎች እሳት ተማሪዎች ናቸው። በቀላሉ አትገባም 10ኛ ውስጥ። ከዛ በኋላ ከ10 እስከ 20 መለስተኛ ናቸው። ግን ሁሉም ጎበዝ ነው። በጣም ሲያስተምር ትምህርት ቤቱ የተለየ ነው። ከዛ በኋላ እኔ አልኳቸው አንድ ዓመት ከጓደኞች ልቀንስ አልኩ። የሞኝነት ስራ፣ እኔ ደግሜ ኮሜርስ አልገባም አንደኛ ዘጠነኛ ክፍል አልኳቸው። ምንም እምቢ አሉኝ። በቃ ቀጥል አሉኝ። እውነታቸውን ነው። በተማርኩት ትምህርት አንድም ስራ አልሰራሁም።
የተማርከው minor ና major ንገረኝ እስቲ።
Major ያደረግኩት ብረታ ብረት ነው። Minor drafting ነው። እዛ ላይ አስቀሽራለሁ፣ በደንብ እሰራለሁ። ግን ሄጄ ማሽን ላይ ስበሳ መዓት እንትን ነው የምሰብረው፣ drill። ለምን ጉልበት የለም ያለኝ ስተግል እንክት ታደርገዋለሁ። እና ብረት ለማጠፍ ማጠፊያውን ስትግል አልችለውም። ስዊድኑ አስተማሪ በጣም ይወደኛል። Even ትምህርት ቤትን ከጨረስኩ በኋላ ከአዲስ አበባ ፖሊስ ጠቅላይ መምሪያ ተግባረ ትምህርት ቤት ጋር የስዊድን አንድ በጎ አድራጎት ተራድኦ አለ። እንደ ቤተሰብ ሄጄ ጠይቀው ነበር እዛ። እና ያው ተግባረ ዕድ ቀጠልኩኝ ምንም ሳይጥመኝ። ስወጣ ደግሞ እኔ acquaintance ከህዝብ ጋር የመገናኘት እንትን በጣም ፈጣን ነው። ዩኔስኮ ኮሚሽን ስብሰባ የአዲስ አበባ ፕሬዚዳንቶች ስጠራ እኔ ኩስኩስ ስለምል እደጅ ነው typist ቷ እዛ ቢሮ ያቆየች። ሌሎቹ እያሉ ይገባሉ። በኋላ እያዩኝ እየጨባበጥ እኔ የተቀመጥኩ መስሏቸዋል። ከዛ ደግሞ አንድ ልጅ ደገመች ክስት ያለውን አልተሟላችሁም ሲል አይ ሁለቱ እኮ እዛ ተቀምጧል፣ አንዱ እኮ እዛ ተቀምጧል ሲሉ አስገቢ ተባለች። ስታይ እንደ ልጆች ቆጥራን ነው። ከዛ ገባን። ክቡር በላቸው አስራት የሚባሉ የፍርድ ሚኒስትር ምክትል ሚኒስትር፣ የፍርድ ሚኒስቴር ምክትል ሚኒስትር፣ በኋላ ደግሞ የፖስታና ቴሌግራፍ ሚኒስትር ዴኤታ ምናምን የሚባል ነገር አለ። እንደሱ የሆኑ ናቸው። በኋላ ይቅርታ ተጠይቅንና እኔና ልጅ ውይይት ሲደረግ እሳቸውን አይምሮ ሳብኩት። እኔ በሀገር ችግር ላይ ነው ልጅም ሆን በኋላ እሳቸው ተፈሪ መኮንን ተማሪ የነበሩ ናቸው። ሁልጊዜ ተፈሪ መኮንን ትምህርት የተማረ ተፈሪ መኮንን የተማረ ተማሪ ወንድሙ ነው የሚያደርገው። በኋላ እኔ አንድ በቡና በምናምን ምክንያት ከጓደኛ ከአማር ዘውዴ አሁን በሕይወት የለም ያገኘሁትን ስነግራቸው በመጨረሻ ጥላዬ ለምን ቢሮ አትመጣም? የት ነው ቢሮ? ቢሮ ፍርድ ሚኒስቴር እንደዚህ ወጣና በላቸው አስራት ብለህ አሉ። ክቡር ምናምን አላሉኝም። እኔ ያ ጊዜ ፕሮቶኮል አላውቅም። ጓደኛዬን አስኩና ስገባ ሰው ወረፋ ነው እሳቸው ጋር ጸሐፊው ጋር የሚጠብቅ ምን የሚል ምንድን ነው አለን። አይ በላቸው አስራት ጋር መተን ነው። ደነገጠ ሰውዬው። ክቡር የለም ምን የለም። እሳቸው ይዛቸው እሺ በቃ ከለከለን እንላለን አልኩና ቻው ስንል ሮጦ መለሰን። ቆዩ አለን።
የገባው ሰውዬ ሲወጣ ገብቶ ሲያናግራቸው አስገባ አስገባ፣ ጥሩ ሰው ናቸው። ገባው። ስገባ አድሃሪ አረኳቸው ወዲያ በእኔ አስተሳሰብ። ለምንድን ነው እኔ ቢሮ የመጀመሪያ ነው እንዲህ ስገባና በግራ በኩል ሶፋ የእንግዳ መቀመጫና ሶፋዎችና የሶፋ ጠረጴዛ አለ። እኛ አድሃሪ ሆኖ እንዴ የሚሉን አልኩኝ። እሳቸው እዚህ ተቀምጠዋል። ከዛ በኋላ አንድ ሀገር የሚፈራርሙት ነበር፣ ፈራርመናሉና ተነስተው እዛ መጡ። እንዴት አያችሁ ስል እንዴ እርስዎ የምግብ ቤት መኖሪያ ቤት ወንበሩን እዚህ ስላቸው አስረዱን አሉና ከዛ case ኡን ስነግራቸው የመዝገብ ቤቱን ኃላፊ ተጠራ። ለምን የዛ የአማራ አባት ሐረር ውስጥ የአጥቢያ ዳኛ ሆነው ተመርጠዋል። ደብዳቤ ተጽፏል። ጥቅም ለማግኘት እዚህ ያሉት ቡና 25 ኪሎ 15 ኪሎ እየተሸከመ እየመጣ ይሰጣል። አይልኩም ወረቀቱ ሲታይ ተሽሟል። ሰው ሁሉ ከስራ ተባሯል። በዛ በልጅ የተነሳ more እየወደዱ ይመጡ እና ይህን አልረሳም። የሞኝነት የቢሮ
ጋሽ ጥላዬ ምዕራፍ አንድን እዚህ ጋር ልናቆም ነው። ወደ ምዕራፍ ሁለት የምንሸጋገረው ደግሞ ሙዚቃ በመጋበዝ ይሆናል። የማንን ሙዚቃ ትጋብዘናለህ?
የማን ልበልህ? የድሮ አራዳ ሆነን ረሳ። ከመሐሙዲቱን እንምረጠው እባክህ። ስንቱን ያሳይ መከራ አዎ።
ስንቱን አሳለፍ ነው። የተወደዳችሁና የተከበራችሁ አድማጮቻችን ስንቱን አሳለፍን የመሐሙድ ሙዚቃ ተጋብዛችኋል። ከጋሽ ጥላዬ ተሾመ ጋር የትምህርት ቤት ቆይታና እንዲሁም ደግሞ ያን ያስተማሩትን መምህራኖቹን እያመሰገነ የተማረባቸውን ትምህርት ቤቶች የክፍልና የትምህርት ቤት ጓደኞቹንም እያስታወሰ ነው። ከሙዚቃው ግብዣ በኋላ ወደ ምዕራፍ ሁለት እንሸጋገራለን። ከዛ በፊት ግን ሙዚቃውን እየሰማችሁ የዛሬውን ጥያቄ አቀርባለሁ። ጋሽ ጥላዬ ተሾመ ከበየነ መርዕድ በኋላ ተስፋ ኮከብ ነው የተማረው። ከተስፋ ኮከብ በኋላ የተማረው የት ትምህርት ቤት ነው? በ8101 ፈጥናችሁ ምላሽ ለምትሰጡ 10 አድማጮች እንደተለመደው የመጽሐፍ ስጦታ ታገኛላችሁ ከጃፋር መጽሐፍት መደብር። በዚሁ አጋጣሚ ጃፋር የመጽሐፍት መደብር እናመሰግናለሁ። ስንቱን አሳለፍነው የማህሙድን ሰምተን ስንመለስ ምዕራፍ ሁለት ይቀጥላል። ይህ የያኔዎቹ ፕሮግራማችን ነው። የያኔዎቹ። የተወደዳችሁና የተከበራችሁ አድማጮቻችን ምዕራፍ ሁለት የያኔዎቹ ጀምሯል። የተፈሪ መኮንን የያኔው የተማሪዎች council ሶስተኛ ፕሬዝዳንት ከሆኑት አቶ ጥላዬ ተሾመ ዋቄ ጋር እያደረግን ያለነው ቆይታ ነው እያዳመጣችሁ የምትገኙት። አቶ ጥላዬ ተሾመ ያን ያስተማሯቸው መምህራኖቻቸውንም እያመሰገኑ አብሯቸው የተማሩ የክፍልና የትምህርት ቤት ጓደኞቻቸውን እንዲሁም የተማሩባቸውን ትምህርት ቤቶች እያስታወሱ ነው። ምዕራፍ ሁለት ቆይታችን ከመጀመራችን በፊት ቅድም ያነሳሁትን ጥያቄ በድጋሚ ላቅርብ። አቶ ጥላዬ ተሾመ ዋቄ በየነ መርዕድ ተማሩ። ከበየነ መርዕድ በኋላ የተማሩት ተስፋ ኮከብ ነው። ከተስፋ ኮከብ በኋላ የተማሩበት ትምህርት ቤት ማን ይባላል? 8101 ላይ መልሶቻችሁን ላኩልን። ቀድማችሁ ትክክለኛ መልስ ለመለሳችሁ 10 አድማጮች ከጃፋር የመጽሐፍት መደብር የተዘጋጀ የመጽሐፍ ስጦታ ታገኛላችሁ። አብራችሁን ስላላችሁ በጣም አመሰግናለሁኝ። አሁን ወደ ቆይታችን እንሸጋገራለን። ይህ የያኔዎቹ ፕሮግራማችን ነው። ጋሽ ጥላዬ ምዕራፍ ሁለት ላይ ተገናኝተናል። ቅድም ስለ ተግባር ትምህርት ቤት እየነገርከን ነበረ። ጎበዝ ተማሪዎች በመሆናችሁ ያገኛችሁትን ሁሉ እየነገርከን ነበረ። የማትረሳቸውን መልካም አጋጣሚዎች ነግረህናል። ወደ ኋላ ልመልስህና የቲኤምኤስ ወይም የተፈሪ መኮንን ትምህርት ቤት የተማሪዎች ፕሬዝዳንት ወይም የተማሪዎች council ፕሬዝዳንት ሆነህ ተመርጠህ ነበረ።
አዎ፣ እኔ ተፈሪ መኮንን ልክ ስገባ በ60 ዓመተ ምህረት ፕሬዚዳንት አልነበረንም፣ council አልነበረንም በአጠቃላይ። ከዛ በኋላ አመፅ ተነሳ። አመፅ ሲነሳ actively እኔም እንግዳ ብሆንም ለ high school ያው እንዲቋቋም እንደሌላው ትምህርት ቤት እንሁን የሚል እንትን አለ ተሳትፌ ነበር። በኋላ እነጋኘው ግራ ገባቸው። ለምንድን ነው ምርጥ ተማሪ ለሀገር የሚጠቅም የሚወጣበት እንጂ በልዩ ልዩ activity ጊዜውን የሚያባክን ብለው አያምኑ። እናንተና እኮ ሌላው ትምህርት ቤቶች ሌሎች ናቸው። Proud ያደርጋሉ ተፈሪ መኮንን ትምህርት ቤት እነ ሚስተር ጋኞ፣ ሚስተር ዋናው እንግዲህ ምክትላችን በምክትል ነው run የሚደረገው ዋናውም ነበሩ። ከዛ በኋላ ትምህርት ሚኒስቴር ጠየቁ። ልጆች ናቸው የጨዋታ ነውና ይፈቀድላቸው፣ ተፈቅዶላቸዋል፣ መመሪያውን እናወጣለን አሉ። ከዛ እኔም እንትኔ እየጨመረ መጣ ፍላጎቴ እዛ በ council ውስጥ። ከዛ በኋላ ምን መመሪያ አለ? ከመመሪያ ውስጥ student council ተሳታፊ ይሆናለሁ የሚል ተማሪ የትምህርት ችሎታው ደካማ የሆነ እንዳይገባ ነው የተደረገው። ይወድቃል እዛ activity ውስጥ የበለጠ ሲወድቅ አንድ ተማሪ ሌላ ትምህርት ቤት ልከው የተዛወረበት ክፍል ይገባል። በጣም serious ናቸው። ከዛ በኋላ ተፈቀደ። የመጀመሪያው ፕሬዚዳንታችን ከአካዳሚ ብዙዎች ናቸው። እኛ vocational ኦች 30 በእያንዳንዱ ክፍል ብንወርድ 30 ጊዜ 420 ሴት Commerce 120 ወንድ ለብቻ ነው፣ ሴትና ወንድ አይማርም። ልክ እኛ እንደ መሎክሴዎች ነን። እንደገና ከ vocational ከተግባረ ዕድ ደግሞ 30 ወንዶች፣ ከ home economics 30 ወንዶች፣ ያው አራት እኩል 120 120 120 እንግዲህ በአራት ስታባዛ ወደ 480 ገደማ።
480።
ተግባረ ዕዶቹ አካዳሚዎቹ ግን ወደ ሺህ ይጠጋሉ ብዛታቸው። ጋረደው ከአካዳሚ ነው የመጣው። ጥሩ ጎበዝ ልጅ ነው። ሰባብሮ ፕሬዚዳንት። ሁለተኛው ዓመት ላይ ያው እንግዲህ እንደ region ነው ያየ ነው፣ እንዲህ ያለ ክፍለ ሀገር እንዲህ ያለ ክፍለ ሀገር እንደምን ስንወዳደር ከተግባረ ዕድ በላን። አሁን ሶስተኛው በ62 ዓመተ ምህረት ላይ ፕሬዚዳንት ለመሆን አካዳሚን ትፈራዋል፣ ብዛቱ ቁጥሩ። እነሱም እኛን የምናሸንፈው ብለው ነው የሚሄዱት፣ ቁጥራቸውን ያውቁታል። አሁን የገዛ ውድድር መጣው። የውድድሩ ዕለት የስም ዝርዝር ሲቀመጥ ከዛ ከእንትኑ criteria የመምህራኖች ያጸድቁላቸው ወደ ተማሪ ኮሚቴ ነው የሚመጣው። ከኮሚቴ ውስጥ አካዳሚዎች በቁጥራቸው በዛ ይላሉ። ጥላዬን የመጀመሪያ ተናጋሪ አድርገን ከሱ ቀጥሎ የእሱ ንግግር እንዲመታ አለ አይደለም ጥያቄ መታ ተብሎ የእነሱን ሁለተኛ አደረጉ። የተሰጠው ደቂቃ 10 ደቂቃ ነው ምናምን ገደማ ነው። ሌሎቹ ተወዳደሩ፣ ምክትልና ጸሐፊዎቹ። እኔ ጋር ስደርስ ይችን በምታክል ወረቀት ነው አርስት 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 ነው የጻፍኩት። ንግግር ሳደርግ እኔ ቲፎዞ አለኝ ከውጭም ልዑል መኮንን ትምህርት ቤት ከመርካቶ ከጥሩምባ ጋር መጡ። መነን ተማሪዎች መጡ። ምንድነው አውቶቡስ ውስጥ ሁሉ ድብድብ ነበር። የውጮቹ እኮ ይደባደባሉ። ጥላዬ ነው እከሌ ነው እያሉ። ከዛ የውጭ ተማሪ የእኛን ቁጥር እኩል ነው የገባው ለማድመጥ። እነዚህ እንትኖች ደግሞ ከበሮ ይዘዋል አካዳሚዎች። እኔ ለማቋረጥ ከበሮ ዳዳዳዳ ሲያደርጉ እኔ እንደ ዘፋኝ እንደ ጥላሁን ገሰሰ ማይክሮፎኑን ይዤ፣ ብረቱ ከባድ እኮ ነው። በኖሯል ጊዜ አላነሳውም እንደ ነርቭ አድርጎኝ ወደ ከደረጃው ላይ ወረድኩና ንግግር ሳደርግ ጭጭ አሉ። ጥሩምባው ምኑን ቆመ። ከዛ እንዲህ እያልኩ አስተማሪዎቹ ቁም ለማለት አልፈለጉም። እኔ እንደጨረስኩ ጊዜውን ሰጡኝ። ያኛው ሲመጣ ከጥላ የተሻለ ነው ብለው የጠበቁት አምስት ስድስት ገጹን ይዞ ወጥቶ እንዲህ ሲል የራሱ አካዳሚዎች አፏጩበትና በቃ ረበሹት። ሌሎቹ ተሸክሞት መዝፈን ቀጠሉ። በኋላ እዛ ጥብቅ ነው፣ ዝም ብሎ እጅ አውጥቶ እኔ ጥላዬን አይባልም። የምርጫው ወረቀት ታሽጎ በፖስታ እዛ ክፍል የሚገባው አስተማሪ ይዞ ክሪፕቶቻችሁን አውጡ ውጭ አድርጉ፣ ሌላውን ክተቱ ብሎ እንዲህና እንዲህ ማለት የለም። የትምህርት ቤቱ ከባድ ስለሆነ ማንም ይችል አያፈርሳትም። ከዛ ሌላ አስተማሪ እየተመለከተው ፊታቸው ወረቀቱን ቁጭ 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 አደረገ። መራረጠና አለቀ። አርብ ጠዋት ተቆጠረ ድምፅ። እኔ በ1008 በከፍተኛ ርቀት አሸነፍኩና ፕሬዚዳንት።
ሶስተኛው የተፈሪ መኮንን ትምህርት ቤት የተማሪዎች መማክርት ፕሬዝዳንት።
ተፈሪ መኮንን ፕሬዚዳንት። እኛ ጃንሆይ ጋር እኮ ቀርበናል። ቤተ መንግስት ለመጀመሪያ ጊዜ ውስጥ ገብቼ ያየሁ የኛ የአዲስ አበባ high school ፕሬዚዳንቶች ሄደን ነው። ጃንሆይ እንደምንም የሚያውቁ አልመሰለኝም። እያስነሱ አካለ ወርቅን የትምህርት ሚኒስትሩን አክሊሉ ሀብተወልድን እንዲህ ይደረጋል እንደ እያሉ እኮ ነው የሚጠይቋቸው። ለምን ወረቀቱ ተዘጋጀ። እነሱ አርመው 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 የእድሜውን ያርዝምልን የማይጨውን የምኑ ታሪክ ነው የጻፉት። የኛን ወደ ጎን አድርገውና ማታ ተይዘን ነው ከተግባረ ትምህርት ቤት ውስጥ እዛ ስብሰባ አድርገን ቦታ ይዞ በድብቅ ስብሰባ እናደርጋለን። መንገዱ ተዘጋ። ከተግባረ ዕድ ወደ ፖሊስ መምሪያ በሁለት መንገድ ተዘጋ። ከአርባን እዚህ ተይዞ እዚህ ዱላ ተይዞ በኋላ ገቡና እጅ ወደ ላይ ያሉናል። በንውጡ ተባል። ስንወጣ ብቅ ስንል ከልደታ የሚመጣውን መኪና ተዘግቷል። ከሜክሲኮም ከሰንጋተራ የሚመጣው ዝጉን ርጭ ብሏል። ሰው ሁሉ ደንግጦ ቆሟል። እንዲህ እያልን ነበር የምንራመደው። እጃችሁን አውጡ፣ እጃችሁን እንማረክ አልኳቸው። ይሄ ወጣው ሁሉም አወጣና ተማርከን ገባን ፖሊስ መምሪያ። ለምን ለሰው መንገር አለብን ተማሪዎች መሆናችንን መንግስት ተቃዋሚ መሆናችንን። ግን ምንም ምርጫ ስለሌላቸው ይልማ ሽበሺ ነበሩ። ተነጋግረው ጽሁፉን ላኩ። እነሱ ደግሞ በሚፈልጉት ለጃንሆይ እንዲያነቡት ተጻፈ። ወስደው እዛ ግቢ ውስጥ አገቡን እና ካሉ ወርቅና ሆነ ከየቢሮአቸው መጥተው ልክ እዛ እሳቸው ጽህፈት ቤት ሲገቡ እኛን አስገቡ። ስንገባ የጃንሆይ ውሻ እሳቸውን የሚጠላ ሰው ትነክሳለች የሚል የህዝቡ theory አለ። ብር ብለሳቸው ሲመጡ ወደ ጠረጴዛቸው ስትሮጥ እግዚአብሔር ጃንሆይን ይወዳቸዋል ምናምን ማለት ጀመር። ፈርተን ነው። በኋላ ምንድን ነው ችግራችሁ ሲሉ ተነግሮናል። አንድ እርምጃ ወደፊት ሄደህ ታነባለህ፣ ስትጨርስ አንድ እርምጃ ወደኋላ ትመጣለህ። የተመረጠ ከመካከላችን አለ። እሱ ሲያነብ ተከተል ነው ጠጋ አለ። ወደኋላ የሚለው ተረሳ። ከዛ ደግሞ የጃንሆይ ንግግር ብሎ አንዱ ጎናቸው ቆመው እኛ ኢትዮጵያ ንጉሠ ነገሥት ምናምን ብሎ አሁን ጃንሆይ ግራ ገባቸው። ጥያቄያቸው ምንድን ነው አሉ። የዛታች ሚኒስትሮቹ የሚሰሩት ድራማ ነው የፖሊሶቹ ምኖቹ ያ እንጂ የጃንሆይ አይደለም። በኋላ ግርማዊ ጃንሆይ አለ አንዱ፣ እኛ የጻፍነው ተቀይሯል አላቸው። እርሶም ብቻ ማመስገን ነው፣ ጥያቄያችን እርግጥ እንዳሉት የለም። እሺ ጠይቁ ሲባል አንድ እርምጃ ሲሄድ ስንጠጋ ጠረጴዛቸው ጋር ደረስን። ሲመልሱን ተው እያሏቸው ከዛ እነ እንትናን አፋጠጧቸው።
ለካ ደግሞ እንደገና ውጭ በቴሌቪዥንና በሬዲዮ የሚተላለፈው እኛም ማናውቀው ጃንሆይ የማያውቁት ነው። ዛሬ የአዲስ አበባ ትምህርት ቤት ፕሬዚዳንቶች ስብስብ ጃንሆይ ጋር ቀርበው ትምህርት ቤት ይከፈተልን እንግባ ይቅርታ አድርጉልናል። አልተዘጋም ትምህርት ቤቱ። አበድን። ሰፈር ዱላ ዱላ ይዞ እንደው ለመደባደብ በሚያቀን ፕሬዚዳንቶች ቤት ጠበቀን። ማታ 3 ሰዓት ምናምን ምንድን ነው አልኳቸው። ጃንሆይንም እኛ ይሄን አልጠየቅንም፣ ትምህርት ቤትም አልተዘጋም። የት የተዘጋ ነው የምጠይቀው? ሰኞ ስለምንዘጋ ተጣጣሩ አልኳቸው እና እኔ ቤቴ ገባሁ። ሰኞ ጅንሳችን ምናችን ለብሰን ሄድን። ከዩኒፎርም ውጭ ከለበስክ ለረብሻ ነው። ከዛ ሄድን አፏጨን። ሁሉም አንደኛ ሜዳ መጣ። ሺህ ጊዜ ከመቅዘን አንድ ጊዜ መፍሳት የሚለው መንግስቱ ኃይለማርያም የተናገረው እኛንን በፊት የተናገርነው። ለጥያቄያችን ትክክለኛ መልስ ካልተሰጠ አንገባም አልንና አዲስ አበባን በሙሉ ቀውጥ ያደረግነው። በግንቦት ነው በምናምን የተዘጋ ትምህርት ቤት በመስከረም በታሪክ የመጀመሪያው ነው። ከዚህ በፊትም እንዲህ ተዘግቶ አያውቅም። ከዛም ወዲህ አልተዘጋም። ስለሰለችን ብቻ መስከረም ገባል። ሌላውን ከኋላ ስምንተኛ ክፍል ስለመጣ ማትሪክ የጣለው ጣለው፣ ማትሪክ ያልጣለው ግን ተደርቦ ከአማናዎቹ ዘጠነኛ ጋራ ከነበሩት ጋር ገባ። ከ9 ወደ 11 ሴት ተፈሪ መኮንን ግን የእናንተ ረብሻ የእናንተ ትግል እኔን አይመለከትም፣ እኔ ምርጥ ተማሪ እንዲወጣ ስለሆነ እስከ ጥቅምት ይሁን እስከ ድር ትማሩና አወሩን ረሳሁት ወራቱን ተፈትናችሁ ካለፋችሁ ወደሚቀጥለው ትገባላችሁ ተባለ። ተፈትነን ገባ። ሁሉም አለፈ። ግን በአጋጣሚ እና በህይወቴ የማልረሳው ጃንሆይ ፊት የቀረብን እኛ ነን።
ተግባረዕድ ተመርቀሃል።
አዎ።
ትምህርት ያኔ እንደተመረቃችሁ መንግስት ነው የስራ የሚመድብ የነበረውና የት ተመደብክ?
ስራ ተፈሪ መኮንን በቅድሚያ ነው የሚይዙት። ከተግባረዕድ በጣም የተሻሉ ናቸው። ለምን ትንሽ ተማሪዎች በአንድ ማሽን ላይ ስድስት አራት፣ ሌላው 30 40 ሆኖ እኮ ነው የሚማረው። ተግባረዕድ ስትሄድ ለምን ብዙ ልጅ ነው የሚያስተምረው። እኛ 30 ነን። 30 problem የለውም። ነገር ግን እኔ ሰራተኛና ማህበራዊ ጉዳይ እኔን የሚመለከት ስለወጣ ፈተና አልፌ ከተለጠፈ በኋላ አነሱ ነው ተጠባባቂ ሆንኩና ከኛው ትምህርት ቤት ነው እዛ የገባው። ደውሎ እኔ ላግ አግኝቼ መግባቴ ነውና ሂድ አለኝ። ሲሄድ እሺ ካሉ በኋላ በማግስቱ ሲሄድ በስህተት ነው ያወጣ ነው በላቸው። አስራትን ወዳቸው አዳረርኩ። ያን ጊዜ መኮንን ሙላት ነው ምናምን ይባሉ ነበር የሰራተኛና ማህበራዊ ጉዳይ። እንዲህ እንዲህ ተፈትኜ ተጠባባቂ ተባልኩና አሁን ሲሄድ እነሱ ጽፎ በለጠፉት መሰረት እንዲህ እንዲህ ሲል እሳቸው ላብራ ሞልቶት ይሁን ብቻ የሚባሉ ናቸው። አሁን ረሳቸው። ሚኒስትሩን ደወሉላቸው። እሳቸው ሲያጣሩ ምናለ ጥላዬ ሰራተኛ አሳዳጊ ነው፣ ፕሬዚዳንት እኮ ስለሆንኩና ንቅናቄ ውስጥ በጣም ስለምታወቅ እንደዚህ ነውና ከ2 ዓመት በፊት አንቀጥረው የትም ቢሄድ አይገባም ያን መማሪያ ስለመጣ ነው ብለው ነገሯቸው። ከዛ በኋላ እኔ ከጎንህ አለሁኝ ተማር አሉኝ። አሁን የዛ ጊዜ ሁሉም ነው ስራ የሚይዘው። ተፈሪ መኮንን ተግባርን ኮሜርስ የተመረቀ ሁሉም ነው በቅድሚያ ያልቃል።
ይመደባል።
Demand ኡ high ነው። ከዛ በኋላ እንዴ እኔ ለምን በራሴ ጥረት ስራ ገብቼ እሰራለሁ አልኩኝ። ሲሳይ ቱሉ የሚባል ጓደኛዬ የ classmate ኤ፣ እኛ AB ስለሌለን አንድ ጋር ነው የምንሄደው፣ እንደ ስጋ ዘመድ ነው የምንተያየው። እሱ ቃሊቲ የሚገኘው የእንስሳት መኖ ማደራጃ salesman ይፈልጋል። ኧረ ጥላ የሚባል አለላችሁ ይላል። ጥራ ይሉታል። ሲሄድ በጃኬት በምን የሚሄድ ገና fresh መስያቸዋለሁ። እኔ አባቴ ልብስ ሰፊ ነው፣ የገዛልኝ ሱፍ ጉድ የሆነ ሱፍ ነው። 120 ብር ነው ያው በዛን ጊዜ። ከፒያሳ ብትኑ ጨርቅ ተደርጎ ሻፊ አበጋዝ ሰንጋተራ የታወቀ የአዲስ አበባ ልብስ ሰፊ የሰፋልኝ። ሲሄድ ገረማቸው። ሌላም ጋር salesman መስያቸዋለሁ። Okay፣ 50 ብር የትራንስፖርት የ pocket money እንሰጣለን፣ በአንድ ጆንያ 1 ብር እንሰጣለን፣ የእንስሳት መኖ ምናምን ነው አሉኝ። Okay አልኩኝ። ይህን እንዲሁ የሚያስረዳ ስለመኗችሁ ምናምን አለ ስል አንድ መጽሔት ሰጡኝ። ውጭ ሀገር ታትሞ የመጣ ነው። የከብትን ሰንጋ የሚያደርግ፣ ላምን ወተት እንድትሰጥ የሚያደርግ ምናምን ነው። የዶሮ የምናምን ሁሉ አለው። ከዛ በቁጥሩ ልክ እንደ ቧንቧ የሆነ ላስቲክ ልክ እንደዚህ አራት ማዕዘን ሆኖ ቆርጬ ከየአይነቱ ከመጽሔቱን ቆርጬ ስዕሉን ሁሉ አደረግኩና እሺ መነሻ እንዲሆን የምታውቋቸው ከብት መኖ ሲሉ ከልዑል አስራተ ካሳ ሽሮ ሜዳ ከእሳቸው ጀምሮ ጥላሁን ደስታ ወተት ማለቢያ በጠርሙስ የሚሸጡ የነበሩ ከመርካቶ ብዙ ሰው ተሰጠኝ። በአንድ ወር ውስጥ 720 ነው ምናምን 1 ብር ነው የሚከፈለኝ። 720 ብር የእኔ ጓደኞች አይደለም ፓርላማ ያን ጊዜ ያና ያገኘው። እንደገና ደግሞ ኒኮላ ሳሪስ አንዱ ባለቤት አብሬ በመኪና ሲሄድ ወደደኝ፣ ይዞኝ ሚሆስ ይሄዳል። ዱቄት ምን ይገዛ ይጭን ይከፈልና ወስደው ያራግፋሉ መርካቶ። ፋብሪካው የሚሸጥ ስለመሰላቸው ወደዛ ንግድ የገባ ሰው የለም። ሂሳብ ከብጀት ጠይቃ ትችላለህ አሉኝ። በ100 ብር ካፒታል ዱቄት ገዛሁና ታምሩ ይሄ ጓደኛ እኔ ሰዎቹ እንዳያዩኝ እነሱ ጋር ስለምሰራ እሱ አስጭኖ ያራግፍልኛል። ከመርካቶ ሚዛን በ5 ብር ተከራየሁ። ከዛ በኋላ ከተራገፈ በኋላ ሄጃ ያለው ምንም አልተሸጠም። ዝም ብዬ ገበያ ውስጥ እዛ ጨርቆስ ዞርኩና ዳቦ የሚሸጡት ምናምን ሳይ ብዙ ናቸው። ተሟሙተው ነው የሚገዙት። በኋላ አንዱን ቁጭ ምን ትሰራለህ ስለው ምን እሰራለሁ የዕለት ሁኔታ እየጠበቅኩ ነው አለኝ። ና አልኩት። ከዱቄቷን ሰጠውና አንድ ጆንያ ከዚህ ቤት ከተሸጠ ካሸጥ ስሙን ያንተ ነው አልኩት። ሄዶ ለሴቶች ሲያሳያቸው የሚሆስ እህልነት አለው በብዛት ይሄ ፈሪና የት ነው የት ነው አሉና ሄድ ጥርግርግ አድርጎ ስጠብቅ ስመጣ ወደ 8 ጆንያ ነበረ። ሰጠሁት 2 ብር። ከዛ ጣመኝ ስል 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 ሌላ ቤት ተከራይ ይዞ አካባቢ ከእነሱም ጋር ሰራለሁ። በቃ ተተኮስኩ።
ጋሽ ጥላዬ አሁን ወደ ስራ አለሙ ገብተናል። በእርግጥ ግን እስቲ ወደ ኋላ አሁን መለስ ስላርግህና የፍቅር ደብዳቤ የጻፍክላት ተማሪ አልነበረችም?
እሱ elementary ነው።
ዛሬ እናስታውሳት።
Elementary አሁን ያለችው አሜሪካ ማመን ነበረች እና ምንድን ነው
ስሟ ማን ነው? እናስታውሳት እስቲ ዛሬ ላይ።
አዎ፣ ሸጋ ከበደ ትባላለች።
ሸጋ ከበደ።
የኢትዮጵያ ስፖርተኛ ነች። በጦር ውርንጫ በምስራቅ አፍሪካ ሻምፒዮን ነች። እንዲያውም ወክማ ስፖርት ኮሚሽን ያን ተረክቦት እንትን ሲል የዛ ስራ አስኪያጅ ሆናለች።
ይሻለች ታዲያ።
አይደለም አመጣጡ እንዴት መሰለ፣ ሁልጊዜ አንተ አይን እንድትገባ ነው ማድረግ ያለብህ አንዳንድ ስራዎች።
አደገኛ ስትራቴጂ ነው።
በኋላ እኔ ምን ተደረገ፣ የጀርመን ድምፅ ሬዲዮ ጣቢያ ጥያቄ ያወጣል። ያን ጥያቄ መለስኩ፣ እጻጻፋለሁ። ስመልስ አንድ መጽሔት እንደዚህ ብቻ ሽልማት ላኩልኝ።
እና post card Post card
መጽሔቷን ነው ማስታውሰው በልጅቷ የተነሳ በቃ ሁሉ ከቦ ሲያይ እኔ ሁልጊዜ ትከታተለኛለች፣ ይሄን አላውቅም። አንድ ጓደኛ ነበረኛ ግቢ ውስጥ የወይዘሮ ላቀች ተናኘ ዘመድ የሆነ classmate ናቸው። ላይ እኮ በጣም ትወዳለች ምናምን ሲለኝ ይሄ ብላ ምን እላለሁ አውቄ ነው ፈርቼ እሱን ፎቶግራፍ በ group የተነሳት ናት። አታይልህም የምታምር ደግሞ አንተ ነው የምትመስለው። አባቷን ልክ አባቴ አትለያቸውም ብታይ። ከዛ ወዲያ ይሄ በልቤ እያለ እስኪ እሷ ላንብባት እሷን መጽሔት አለች፣ ሰጠኋት። እነ ጽጌ ልትባል ልጅም ነበረች እንደ ብዙዎቹ እንዲህ የሚሉ በኋላ ያን ስትመልስልኝ በትንሽ ወረቀት ጋር እወድሃለሁኝ አለችና አብራ መለሰች። አብራ ለመመለሻ ነው።
እሺ
ኦቼ ትወደኛለች አልኩ። ያ ልጅ ደግሞ ቀስቅሶኛል ነግረው ነው። በኋላ እኔ ምን አደረግኩኝ? አሁን መከላከያ ሚኒስቴር ስሩ ፖስታ ቤት ነው። አሁን ግን ከለውጥ በኋላ ከጃንሆይ በኋላ ተገንብቷል ለ security ሲባል። ይህ ሰው መውጫ ደረጃው ላይ ባቡር መንገድ ላይ ቁጭ ብዬ aerogram ጻፍኩ። ለሷ ጻፍኩና ፖስታ ቤት አልከተትኩትም። እንዴ ሲላክ እዛ ነው ተማሪ ይሰርቀው ሰርኩና በደብተር ውስጥ አድርጌ ሰጠኋት።
እሺ
እሷ ደግሞ መልካም አጋጣሚ እድል የሚል አርዕስት ሰጥታ ድርሰት ይመስላል ደስ ይማርካል። ጻፈችና በደብተር ውስጥ አርጋ aerogram ላይ እኮ የጻፈችው ሰጠችኝ። Aerogram ልከተሉ እንደርኩኝ ቀድርኩና ሳነብ የፍቅር ነው። በቃ ጓደኛ ሆነ። ጓደኝነታችን ደግሞ አብሮ የመሄድ ነው። በኋላ አንድ ቀን ቀጠረችኝና ሰፈራችን ውስጥ 40 ቀበሌ እዛ ጋ ቤቷ ነው። ቀጠርኳት እዛ ጋ እሷም መጣች። ትልቅ ግራር ዛፍ ነበር። ሰዎች አድባር በየዓመቱ ያደርጉበት ነበር። እዛ ጋ ቆምና ስንሳሳም ፊቷን አዙራ እሷ ወደ ቤቷ፣ እኔ ወደ ሰፈር ሩጫ። አፍረን እኮ ነው ምንም ያሮጠናል። ተለያየም በቃ በዚህ ምክንያት እሷን በህይወቴ ማረሳት ልጅ ሸጋ ከበደ።
ሸጋ ከበደ። ጋሽ ጥላዬ አሁን እዚህ የሚመጡ የያኔ መምህራኖቻቸውን የሚያመሰግኑ እንግዶቼ አንድ የዘፈን ጥያቄ ጠየቁና ምላሽ ካገኙ ሽልማት ያገኛሉ ወይም ስጦታ አላቸው ከጃፋር የመጽሐፍት መደብር እና ልትጠየቅ ነው። ምላሹን ካገኘ ስጦታ አለ፣ ካላገኘ የለህም። አንድ እድል ብቻ ነው የምሰጥህ። እስቲ አዳምጠው። ይሄ ሙዚቃን ማን የተጫወተው?
ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ ባበባ።
እንግዲህ ጥያቄው አሁን ቀደም ሲል የሰማውን ዘፈን የተጫወተው ድምፃዊ ማን ነው የሚል ነው። አንድ እድል ነው የሚሰጥህ። ከመለስክ ስጦታ፣ ካልመለስክ የለም።
ረሳሁት። በጣም ወደው ዘፈን ነው።
ምርጫ ልስጥ።
እስቲ ከስሙ።
እሺ። ሀ ተዘራ ኃይለ ሚካኤል፣ ለ ግርማ በየነ፣ ሐመሯ ግርማ ነጋሽ፣ መ ጥላሁን ገሰሰ።
ተዘራ ኃይለ ሚካኤል።
ተዘራ ኃይለ ሚካኤል አልመለስከውም።
ጥላሁን ገሰሰ ነው። እሺ እነዛን ስም
ግርማ ነጋሽ ነው። ምን ነው ተለየሽኝ? እኔ በደንብ እንስማዋ።
በጣም የምወደው ዘፈን ነው። እሺ በጣም ደስ ይለኛል። ወይ ጉድ!
ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ ሳንል ሳናጌጥ ባበባ።
ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ ባበባ።
ጋሽ ጥላዬ ከዘፈን ግብዣዬ በኋላ መልሰን ተገናኘን።
በስመ አብ፣ ወዴት መለስከኝ?
ጋሽ ጥላዬ፣ በትምህርት ቤት ቆይታ ጥሩ ውጤት የምታስመዘግብ ጎበዝ ተማሪ እንደነበር ከአንተ ከነገርከንም ታሪክ ሰምቻለሁ። ሌላው ቢቀር የተማሪዎች council ወይም መማክርት ፕሬዚዳንት የተመረጥከው እንኳን ጎበዝ ተማሪ ስለነበርክ ነው። ከምርቃት በኋላ አንዴ ወደ ንግዱ ከዛም ደግሞ ፖለቲካ ውስጥ የነቃ ተሳትፎ አድርገሃልና ከንግዱም ወጥተህ ወደ ፖለቲካው ከትምህርቱም ደግሞ ወደ ፖለቲካው ያዘነበልክበት ሚስጥር አልገባኝምና እንዴት ገባ ወደ ፖለቲካ?
እሱ ከ elementary መጨረሻው ላይ ነው ያ ስሜት የነበረው። ትምህርት ቤት ውስጥ elementary ሆኜ ነው ግጥም ምናምን የምግብ ጦርነቶች ብዬ የበላናቸው የተለያዩ ምግቦች እዛ ውስጥ ጦርነት ቦታ ያዝ እኔ ያዝ በሚል ጦርነት አደረገው የግጥም አቅርቤ አስተማሪዎች እያበረታቱኝ እንዲጨበጨብልኝ እያልኩ አሁን አንዳቸውን ግጥሞቹም የሉም። አሮጌ የነበረ ሳጥን በዚህ ዘመን ውስጥ ጠፋ፣ ላገኘው አልቻልኩም። ከዛ ያው እንግዲህ ተፈሪ መኮንን ትምህርታችን ስለምንወድ ብዙ ተማሪዎች አንዳንድ ተማሪዎች ወድቀው ወደ ፒያሳ ትምህርት ቤት ሲገቡ 13 ብር እንደሚሸጠው የኛ ለማጦ ነው ምናምን የሚባል ልብስ ሰፊ ሄዶ እሱን ይገዙና ባጅ በሚያውቁት ጓደኞቻቸው ከተፈሪ መኮንን ያስገዙና ለጥፈው ወደ ቤታቸው ሲሄዱ ይሄዳሉ። መንገድ ላይ ጃኬታቸው ተነጥቆ ብጥቅጥቅ ብሎ ባጃችንን ነጥቀን እንወስዳለን። ከዛ ነው እንግዲህ መብት ማስከበር የሚለው ነገር ሲመጣ አንድ የመጀመሪያ አመት ስንሆን ጉዳዩ ባይገባንም council እናቋቁም ብለው እንትን ብለዋል አይደለም። ያ ተቀሰቀሰ። እኔ ደግሞ የተፈሪ መኮንን ትምህርት ቤት ሬዲዮ ጣቢያ ነው። ያ ሬዲዮ ጣቢያ በ53 በተደረገው ግርግር እንትን ይዘረፋል አይደለም በየቦታው ንብረት። ይህንን ተፈሪ መኮንን አዳሪዎች ናቸው ከክብር ዘበኛ ከኛ አካባቢ ካለው ከትምህርት ቤቱ ከዛ አምጥተው አስቀመጡት። በኋላም ሲረጋጋ ፈቀዱላቸው እና ሬዲዮ ከዛ ጀምሮ ነው እንግዲህ ከ10 ዓመት በላይ የሆነው ነው። እኔ የ student council ዜና አዘጋጅ ሆናለሁ አልኳቸው። የምትሰሩትን ስራ ይሄ ዝም ብሎ ተመርጠናል ብለን መቅረት ሳይሆን እንደ መሪ ሄደን መጎብኘት አለ ስንል ልዑል መኮንን ይሄዳል ፕሬዚዳንት። ግን ይሄን እኛ ጥብቅ ያዝኩት የዛ ጊዜ አንድ ሁለት ሰዎች ልከናል። "This is Radio Voice of TMS broadcasting from science laboratory, good morning" ምናምን እያልን እናቀርባለን እና የ council ኦች እንቅስቃሴ ያቀርብ ነበር። ከዛ second year ስገባ አጠናከርኩት። Third ላይ ያው እንደነገርኩ ቦታ መጣሁና አዎ፣ አሁን የነ ዶክተር ኳሚን ፕሬዚዳንት ኳሚ ንክሩማ በሄሊኮፕተር ነው አይደለም አምልጠው የሄዱት።
ፕሬዚዳንት።
ከዛ እኔ ይሄ እኮ ችግር ቢያመጣ አልኩና ሞተር ብስክሌት ያለውን ልጅ ወደ መውጫው አቅጣጫ እዛ እንዲቆም አደረግኩት። ለምን አስፈርተውናል አካዳሚዎቹ። አሁን የቃለ መሐላው ጊዜ ሁሉም ሄዶ እዛ ተደርድሮ ተቀመጠ። እኔ የለሁም እዛ ውስጥ፣ ከተማሪዎች ኋላ ነው የቆምኩት። ዩኒፎርማችን አንድ አይነት ስለሆነ ጥላይ ነው ብሎ የሚያስበኝም የለም። እከሌ እንደዚህ እከሌ ምናምን በዚህ ቦታ አሸንፈዋል ሲሉ እንቁላልና ሎሚ ቲማቲም እነጋኙ ላይ እንደ እንትን ዘነበ። እኔ ያመለጥኩ ሮጥኩ ሄድኩና ሞተር ላይ ተቀመጥኩ። አወጣኝ ከግቢ። አርብ ቀን ይሄ የሆነው። ሰኞ ስመጣ ቃለ መሐላ አልተፈጸመም። እንደገና ቃለ መሐላ ይፈረማል ስል የለም እባክህ ፕሬዚዳንት ነህ ሄደህ ስቱዲዮ ውስጥ ንግግር አድርጋለኝ። ጠዋት 15 ደቂቃ ረፍት አለን። ከሰዓት በኋላ 45 ደቂቃ ነው። ግን እስከ 12 ድረስ study hall ነው የምንቆየው። አሁን የዛ ጊዜ እኔ ልክ ረፍት ሲወጣ ንግግር ላደርግ ወጣሁ ሬዲዮ ጣቢያ ውስጥ። ንግግሩ ማርኳቸው ብዛቱ ሌላ ነው። ተማሪ ሁሉ ጸጥ ብሎ ጠጠር ቢወረወር ማረፊያ የለውም። ይሄ ግቡ የሚለው ቢነፋ ማንም ብሎ ቆሞ ቀረ። በኋላ ንግግሬን class ከመግባት 30 ደቂቃ ያህል ወስጃለሁ። ልክ ስወጣ ለመሳም ግርግር ምናምን ሲል አንትራኒክስ የሚባል auto mechanic አስተማሪ ሌሎቹን አስተባብሮ እኔ ላይ እንዳይወጡ በመሳም ይጨፈልቁ ነበር፣ ላይ ይረባረቡ ነበር። ለምርጫ ካደረኩት ንግግር ስለተቀበሉኝ በኋላ ምሳሌ ምን አደረግኩኝ? እኛ ከጋና መንግስት ተፈሪ መኮንን TMS አንስም፣ የጋናው ፕሬዚዳንት በሄሊኮፕተር ሲያመልጡ እኔ ደግሞ በሞተር ብስክሌት አምልጫለሁ እና እንደ ናፖሊዮን ቦናፓርት ቃለ መሐላ ሳልፈጽም የተፈሪ መኮንን ትምህርት ቤት ፕሬዚዳንት ሆኛለሁ። ከሱም አላንስም አልኳቸው። ከዛ ወዲያ ቆመ ጥላይ ላይ ቀና የማለት ነገር። ስለዚህ አሁን እንደ መንግስት act ማድረግ ጀመርኩ። ቃሴ ንግግር አደርጋለሁኝ። በሬዲዮ ጣቢያው ፕሬዚዳንት እከሌ ሄዱ ይላል። ሄጄ መድኃኒዓለም እናገራለሁኝ። ዝም ብለህ ፈጥረን እኮ ነው የምንሄደው፣ እነሱም እንዲለምዱ። እና በዚያ
ፖለቲካ ውስጥ የመግባት ምክንያቶች እነዚህ ናቸው ማለት ይቻላል እንጂ እንዲያው ፖለቲካ ምንና እንዴት የሚለው ነገር ገብቶክ አይደለም።
አዎ እነዚህ ናቸው። አይደለም ፒያሳ ሞስኮ ሲኒማ ነበር። የሞስኮ ቋንቋ ያስተምራሉ። እኔ እዛ ገብቼ መማር ጀመርኩ። በተለይ የሌኒን ስራዎች በአማርኛ ሁሉ አለ። እነሱን እየወሰድኩ ማንበብ ጀመርኩ። እታጋሉ ምናምን አልመጣልኝም መጀመሪያ፣ ግን ያን ሲሄድ ስለ ራሻ ማጥናት ጀመርኩ። ከዛ በኋላ ትምህርቱን እንደጨረስኩ ራሻን አነባለሁ። በዛ ትምህርቱ እንደገና አንዳንድ ያው መለስተኛ መነጋገሮች አላለም እንደዚህ እንደዚህ አደርጋለሁ። ከዛ በኋላ ደብዳቤ ጻፍኩ።
ጻፍ እንደ scholarship አሉኝ። ስጽፍ ደብዳቤውን "If I get the chance to learn Soviet Union, I will lead my nation as the modern way of living like USSR" ምናምን ብዬ ደብዳቤ ጽፌ የሰጠኋቸው። መንግስት ግን ምን አድርገዋል? ያ መንግስት እዛ ውስጥ የእነሱ ተቀጣሪ ሰላይ አበሾችም ይሰራሉ። ያን ፎቶኮፒ አድርገው ለኢሚግሬሽን ሰጥተዋል። ገና ምንም ሳይታወቅ። አሁን ያን መሆኑን እንዴት አወክ ብትለኝ ከትምህርት ቤት እንደተመረቅኩኝ የዱቄት ንግድ ስነግድ በጣም popular ከመሆኑ የተነሳ በመጽሔት ሁሉ ወጣ እና ኃይሉ መኩሪያ የሚባል የልዑል መኮንን ፕሬዚዳንት የኔ senior ነው። በዛ ከአንድ ዓመት በፊት ፕሬዚዳንት የነበረ ልጅ ጸደይ መጽሔት ላይ አዘጋጅ ነው። ይህ የአለማየሁ እሸቴ አብዛኛው ዘፈን የእሱ ድርሰት ነው። እንዴት ብዬ ላስረዳ እዚህ ጋር? ብቻ አሜሪካን ልሄድ ግሪኮቹ ሊያባሩኝ ያን ስራ እንዳልሰራ 900 ብር በስሜት ቲኬት ገዝተው 900 ብር ያን ጊዜ አዲስ አበባ ኒውዮርክ፣ ከኒውዮርክ ፓሪስ ለመመለስ መመለሻ ከእንትን ካላልክ ማንም አሜሪካ አይቀበልም። እሱን ያዝኩና ወዲያው ቪዛ መቱልኝ። ሄጄ ገቢ ሳደርግ በሶስተኛ ቀን ትሄዳለህ ያዙኝ ያሰሩኝና ቃል እንሰጣት በኋላ እኔ ሰው ሲማር አይቼ ገብቼም ተማርኩኝ ስል ያን እንትኑን አሳዩኝ። ታዲያ ኢትዮጵያን modern ማድረግ ምንድን ነው? ልክ ይሄ ኮሙኒዝም እንዳልገባው አይነት አረኩኝ። ጥያቄ ተጠቁን አልኩኝ። ከዛ የአባቴ ርስት ምናምን ስጠየቅ አንድ ጋሻ መሬት ይችላሉ፣ እዚህ እኛ ጋር 1000 ካሬ ሜትር የሚከራዩ ቤቶች፣ ሰሜን ሸዋም እንደዚህ እንደዚህ የገጠር መሬት አሉ ምናምን ስል እንዲህ ያለው ኮሚኒስት አይሆንም የሚል talent አላቸው እነዛ። ከዛ አረኩና okay ተባለ። ሌላው ስራቱ ቀርቶ ቅዳሜ ቅዳሜ እየሄድኩ ጉዞም ተሰረዘ።
እንዲያው የአሜሪካ ጉዞ ባይሰረዝና ብትሄድ ኖሮ ተመልሰህ የምትመጣ ይመስል ነበር ወደ ኢትዮጵያ?
አልመለስም። የኔ group እና አባተ ደስታ እነ ምናምን የሄዱት እነሱ ናቸው ነው የሚቀበሉ። ከኛ ቀድመው ነው የሄዱት።
እና እዚህ ጋር የፖለቲካ ተሳትፎ ወይም እንቅስቃሴ ቆመ ወይስ በዛው ቀጠለ?
የፖለቲካ አስተሳሰቤ አለ።
አስተሳሰቡ ሳይሆን ተሳትፎ።
አዎ አለ። ነገር ግን ምንድነው አሁን ስራ ዱቄቱ ስሰራ አንተ አታውቀውም፣ ምርጫ የሚባል ጸጉር ቆራጭ ከጆን ኤፍ ኬኔዲ አካባቢ።
መታጠፊያዋ ጋር ጋሽ ጭፍራው የሚባሉ ጸጉር ከርካሚ ነበሩ።
ጭፍራው የባልቻ ትምህርት ቤት ጥበቃ ሰራተኛ፣ አዎ እሱ ጋዜጣ እዛ ውስጥ አለ አይደለም።
ጋሽ ጭፍራው ናቸው።
እንዲህ ብዬ ሳነብ ይሄን ያህል ዓመት አገልግሎት ያለው፣ ይሄን ያህል ዓመት አገልግሎት ያለው እየተባለ ከ230 ብር እስከ 420 ማስታወቂያ ወጣ። እኔ ያን የናጠጥኩ ባለ ብር ነኝ እና ሀራምቤ እነ ራስ ሆቴል ምናምን ነው ከጓደኞቼ ጋር መዝናናው። ፍተሻ እንደዚህ ትገባ የለም ወደ building ብሩን ከኪሴ ውስጥ መሳሪያ እንዲህ ጅብ አድርጌ ነበር ተፈትሼ የምገባው እና ምንም ስራ የፈታሁበት ጊዜ አልነበረም። ወደ ንጉሴ አሻጥር ምናምንም ነበረው። ብቻ በአሻጥር ልጁ እኔ እንዳይቀበሉ ለማድረግ 230 ብር ነው የጠየቅኩት። ለምን ጓደኞች ያን ጊዜ 230 ብር ነው መቀጠሪያ፣ 285 ብር ላይ መሰገ ኮሚቴው ሲያይ እንዲጥለው ነው። ግን document ኡን ሲያዩ የማዕረግ ተማሪ ነበርኩ ተፈሪ መኮንን እና ያ ማዕረግ የሚለውን በዛው ላይ ያለ አለፍኩና ለፈተና ቀረብኩ። ኮሜርስ ትምህርት ቤት ማአት ማአት ተማሪዎች ነበር እንደቀረብ ነው ስራ ፈላጊዎች። ያንደታ ተማሪ መስዬ የተማሪ አለባበስ ለብሼ ምናምን ሄድኩ። ከዛ ውስጥ 28 ሲያወጡ እኔ 13ኛ ተራ ቁጥር ነበርኩ ፈተና አለፍ ተብሎ የተለጠፈው ንግድ ሚኒስቴር። ከዛ በኋላ እዛ ያለች ጸሐፊ አሁን በሕይወት የለችም፣ እዚህ በመርፌ ምክንያት በልጅነቷ እንትን ያለ በዱላ ነው እንደዚህ የምትሄደው። በጣም አዝናልኝ ለእኔ ትከታተላለች። ድንገት ነው የሚያወጡት ማስታወቂያ። በኋላ ለ interview ሲወጣ እሷ ስልክ mission ደውላ መካነ ኢየሱስ፣ ሌላ ጊዜ cellphone የለም ምን የለም፣ even ቤታችንም ስልክ አልነበረም። በኋላ ነው የገባው። በኋላ ጥላይ አንድ ሴት ደውላ ቢሮ እንድትመጣ ብላ ገባኝ። እንዴት ሌሊቱ ይንጋ። የእሷ እናት አተኛም እንዴ ትላለች።
የማን እናት? በልና
የልጄ እናት ልጄ። ከዛ በኋላ ስትለኝ ነጋ እንደምንም። አሁንም እዛ ንግድ ሚኒስቴር መሄድ ከፖሊስ ሆስፒታል ከጀርባ ያለው ንግድ ሚኒስቴር ነበር።
አግብተህ ነበር ማለት ነው ያኔ?
በቃ ያኔ የተጋባንበት ወቅት ነበር።
ዘመን ነው።
ፍቅር እንደዚህ ክንፍ በሚያስወጣበት ጊዜ
ያኔ ታዲያ በምን ዘፈን ነበር የምታጅበው?
ያን ጊዜ እኔ እነዚህ ግሪኮቹ እንትን አድርገው ነበር። ከዛ በፊት አክሱም አዳራሽ የሚል አስኮ ጋር ነበር። አሁን ቀበሌ ነው ምናምን ነው። እሱ night club አድርገውት እኔ ነበርኩ run የማደርገው። ጥላሁን አደንቀዋለሁ። ከዛ ጊዜ በኋላ ግን አላናግረው። እነ ማህሙድ አያውቁኝም። ሄጄ አመጣኋቸው ካሉበት 10 ብር ነው ያን ጊዜ night ዘፈን ውድ ነው ገንዘብ ያኔ። አለማየሁ እሸቴም በዚህ ተዋወቅኩ። ተፈሪ መኮንን መጥቶ ዘፈነልኝ ያኔ ተማሪ ሆኜ። ከዛ በኋላ እኔ night club ስራ አስኪያጅ ሆኜ ብዙዎቹን ዘፋኞች አመጣ። ሙሉ ቀን ያን ጊዜ ነው የጀመረው። ሲመጣ ሄደን ካለበት አመጣ ነውና ማታ ማታ ሲጫወት 10 ብር እንሰጣለን። በቃ ያንን ቤት አሳደግኩት።
ጊዜ
የፍቅር ጊዜ ያልኳት ከዛ አንድ 2 ዓመት ምናምን ቀደም ብሎ ነው ስራዬን በዚህ ንግድ ሚኒስቴር ገባሁኝ።
የጉርምስና የፍቅር የስራ ጊዜ ነበርና እንዲያው ያኔ ለልጅህ እናት ዘፈን አልጋበዝክም?
አይ አልነበር፣ እኛ አናውቅም እንዲህ አይነት እኔ ፍቅር ውስጥ እንደዚህ ምናምን የለም።
ኧረ ምንም ዘፈን እነ መሐሙድን እነ ሙሉቀንን ያህል ድንቅ ዘፋኞች እየመጡ
በቃ ሲኒማ መሄድ ስለ አለማየሁ እሸቴ ፍርድ ቤት ሙግት ነበር የንብረት በቀጠሮ ዕለት እሄዳለሁ። አንድ ቢጫ ኦፔ ነበረችው። ከዛ በኋላ እሱም ይጠብቀኛል። እንደ ቤተሰብ ሆንን።
ስለዚህ አልተጋበዘችም።
እንደውም የናት ክለቡ ጊዜ 60 no ከዛ በኋላ ነው የእነ አልማዝ የተጋባ ነው። አወቅኩት ዓመተ ምህረቱ።
አሀ የባለቤት ስም አልማዝ ነው።
አዎ አልማዝ ደበበ ይባላል።
አልማዝ ደበበ።
አዎ
ታዲያ መሐሙድ ያኔ እኮ አልማዝ አልማዝ የሚለውን ተጫውተዋል።
አዎ አልማዜ
እንዳይገባሽ ትካዜ
እሷን እዛ ጋብዛት ነበር። መራ ዮሐንስ ሸክላ ማጫወቻ ትንሿን ገዛው።
እሺ
እሷም ቤት ወስዳ ታዘፈናለች። ያን ሸክላዎች ወስዳ ሸክላ አንድ ጊዜ ሲያልፍ ምናምን ቤቶች በስሙኒና በአንድ ብር ይሸጡ ነበር። እንደዛ ነው ያጠረቀምኳቸው። እስካሁንም ሳይኖር አይቀርም ወንድሜ ጋር። ከዛ ደግሞ ፊሊስ ይሄን ያህል ባሮጌ ማጫወቻ ላይ ብሎ ያን ጨምሬ ሁለት speaker ያለው ገዝቻለሁ። ይሄን የሚያክል ቴፕ የ Animal Food Processing Company ባለቤቱ ጥላ ይህን ውሰድ ብሎ ሰጠኝ። ሙዚቃ ቤት አለ ከሱ የሰርግ ብቻ አስቀርጬ በቃ
አልሚ የታለች? አልማዝ አልማዝን አትለየኝ ሁልጊዜ።
የያኔዎቹ አልማዝ አልማዜ መርሃ ዮሐንስን ዘፈን ነበር አድማጮችን ጋብዘን የተመለስነው። ጋሽ ጥላዬ አሁን ኑሮህን አሜሪካን አድርገሃል። ዋሽንግተን ዲሲ ነው የምትኖረው። እንዴት ከሀገር ወጣህ?
አሜሪካ የሄድኩት ያው ከችግር ቦታ ከመጣሁ በኋላ ባለፉት የፖለቲካ ስርዓት በዛ ችግር ገጥሞኝ ነበርና እግዚአብሔር ደግሞ ግድያ አራት ጊዜ እዚህ ላይ በማስደገፍም አልሰራም ማለት ሽጉጡ እኔ ያን ጊዜ ሽጉጥ አልነበረኝም።
ምን ችግር ገጠመ?
እኔ መለፍለፉንና እንትን ማለቱን ነው የማየው።
ቀበሌ ውስጥ ሰራ ነበረ።
በቃ ለመስሪያ ቤቴ እያለሁ የዶክተር አሻግሬ ከእንትን ተመርጠው እንትን ማክር ሸንጎ ገብተው ነበር።
ዶክተር አሻግሬ ይግለጡ።
አዎ እኔ ስራ እንደገባሁ ከዛ በኋላ እኔ አንድ የተወሰነች ወር ከሰራሁ በኋላ ባሌ ተመደብኩ። አዲስ ቢሮ ስለከፈቱ እዛ ሆኜ እየሰራሁ ለየክፍለ ሀገሩ ተበተነ ያ ወረቀት የእሳቸውን ቦታ ለመተካት የምትፈልጉ ተወዳደሩ የሚል። እኔ ይሄን አግኝቼ ነው እንደ ተማሪነት ስሜት ላጥ አድርጌ ሄድኩኝ። በቴሌግራም መሰረት ደብዳቤ ጽፎልኝ ቅርንጫፍ ሌሎቹም መጡ። እዛ ስወዳደር የዶክተር አሻግሬን ቦታ ለመያዝ ከፍተኛ influence ነው ያገኘ። ፓርላማ እኮ ልገባ ነበር። አሁን አንዳንድ ጓደኞች እናቱን ከ285 1300 ሊገባ ነው የሚል ውስጥ ገቡ።
ደግሞ
ከዛ በኋላ ተወዳድሬ ልክ ሲጨርስ ዶክተር አሻግሬ መጥተው ጀርባዬን መታ መታ አንተን አሸነፈኝ ነው ከህዝቡ እንትን አይተው ነው። በኋላ ግን አሁን በህይወት የሉም ጥሩ ሰው አስተዳደር አገልግሎት የነበሩ አሉ። እዛ ያሉ ሰራተኞች እሳቸውን ያስደስቱ መስሏቸው ቦታ ያም ቢሆን እኔ ነበርኩ ያሸነፍኩ።
እሳቸው መረጠ።
ነገር ግን ኮሚቴዎች
በወቅቱ ይሄ በደርግ ጊዜ ነው።
በደርግ ጊዜ
ግን ኢህአፓ፣ መኢሶን፣ ሌሎች ፓርቲዎችም ነበሩ። እንዴት ደርግን መረጥክ? ወይስ
No የደርግ አባል አልሆንኩም እኮ። ደርግ እኮ አባሎች አለ። ከዚህ መስሪያ ቤት ነቃ ነቃ ያሉትን ወደ ውጭ ላከ።
የትኛው ፖለቲካ ላይ ተሳትፈሃል? መኢሶን፣ ኢህአፓ?
Influence ኤ መኢሶን ነበር። ግን እዚህ ገብቼ በአየር ላይ ነው ያለው። ጥሩ ስራዬ ሁሉም ስለወደደው ስራዬ ነው የምሰራው። ምንድነው የፖለቲካ ትምህርት ስጡ ነው። ከዛ በኋላ ሻለቃ ዮሴፍ በቀደም ሞቱ ብለህ ነገርከኝ። በጣም አዘንኩኝ። ጥሩ ሰው ናቸው። እሳቸው ነበሩ። እኔ ስመጣ ቀበሌ ተመርጦ ተቋቁሞ ምን ብሎ አልቆ ነው የመጣሁት እና ለንግድ ሚኒስቴር ነው አሁን የማገለግል የፖለቲካ ተጠሪ ሆኜ።
ያኔ ሻምበል ነበሩ።
እዚህ ፓርቲ ግባ እዚህ ፓርቲ ግባ የሚል የለም። ያ መንግስት መርጦ ስትሄድ ችሎታህን ነው። እኔ ምን ብዬ ንግግር አደረግኩኝ አንድ ጊዜ እጅ ጥበብ ውስጥ ያ ነው የተወሰደው። በእሾክ እጁ እንዲህ የሚጨብጠንን ሰው አይደለም። ኃይለ ሥላሴ እኮ በበትር ነው ያስተዳደሩ። በጠመንጃ በመሳሪያ የሚያስተዳድር ሳይሆን ምንፈልገው በትረ ሎሚ፣ ይሄ በትረ ዱላ ይባላል ጃንሆይ እሱ ነው ያላቸው።
በትረ መኮንን
እንደዛ አይነት ነው እያልኩ አለመፍራት ተናገርኩ። እኔ ርቄ አልሄድኩኝም እንዲህ በዚህ በቀል ይመጣል ብዬ። ከዛ በኋላ በየቦታ የተመደቡ የለውጥ ሐዋርያቶች ከዛ መስሪያ ቤት አንዳንድ ሰው አስመርጣችሁ ይባል ነው ጥላዬ እኛን እንኳን ሳይፈራ እንዲህ ያለ ሰው ነው፣ ንቃት ባይኖረው ሊሆን ይችላል ሲባል እኔ ባሌ ሄጄ field ላይ ነበርኩ። ቴሌግራም በአስቸኳይ እንድትመጣ የሚል ተነግሮ ከ field ስመጣ ነው ያገኘሁት። እዚህ ስመጣ መጣሁና ሰኞ ደግሞ እንዳጋጣሚ የፍርድ ቤት ምስክርነት የከሰሳቸው ነገሮች ነበረብኝ። መጀመሪያ እነሱ ጋር ሂድ አልኩና ሰላም ምናምን ስል አስተዳደሮቹ ደንግጠው አንተ የት ነው ይህን ያህል ቴሌግራም አድርገህ ይህን ያህል ቀን አሁን ሄደ ትምህርት ሚኒስቴር እንዲህ ያለ ቁጥር ሪፖርት አድርጋለሁ። ሄድኩኝና እዛ ፎቅ ደረስኩና ቁጥር አገኘና በሩን ስከፍት elementary አንድ ክፍል የምበልጣት ልጅ ወንድሟ ጓደኛ የሆነ እዛ አገኘኋት። ጥላይ ምን አመጣ ብላ እሷ እዛ ውስጥ በደንብ አልለየችኝም። ተሳሳምን ምን አልክና እንዴት መጣ ስትለኝ እንደዚህ እንደዚህ ሪፖርት አድርግ ተብዬ፣ ቆይ እስቲ ሌላው ጋር ከመሄዳችን በፊት እዚህ ውስጥ ስምህን ልብላ ስታይ ስሜ ያለ በል አሁን ሊቦሬ ምናምን የለም እንደነበርክ አድርገህ ብሩን ተደባልቅና ፈርመህ ተቀበል። ፎቶግራፍ ግን ዛሬውኑ ተነስተህ ነገ ጧት ይህን ያህል ጉርድ ፎቶግራፎች አምጣልኝ፣ ፓስፖርት ቶሎ በአስቸኳይ ነገውኑ እንድጨርስ አለችኝ። እሺ አልኩኝ። ስሰለፍ ከሰፈሬ ልጅ አንድ ስሙ ማንሳት አልፈልግም፣ የደርግ አባል ሆኖ ወታደር ሆኖ ነው የማውቀው። አባቱ ጡረታ ወጥተው እኛ ቮሊቦል እዛ ወደ ቀበሌ 50 መጠምዘዣው ጋር ባቡር እንግዲህ ወጣበት ያለ አቧራ ነበር፣ መንገድ አልነበረ። እዛ ነው የምንጫወተው። ከዛ ደግሞ elementary ሆኜ እና አባቱም ሞተው እናቱ እሷቸው ምትክ ተቀጥረው ልጅ ሆነ የተገናኘን ቤቱ ወደዚህ ወደ መሐንዲስ ስለሆነ ከወጣሁም በኋላ እንገናኛለን። በቃ እንትን ውስጥ እየከተልከኝ መጣ።
እሺ።
ስሰራም እኔ ንግድ ሲሄድ service እሰጥ ነበር። Serious ሆኜ የሰራተኞችም ድጋፍ ነበረኝ። ብርሃኑ ከበደ የሚባል የደርግ ምርመራ ክፍል ሹም ከልጄ እናት ጋር ተጋብተን ያለን እኛ አናቅም እርግዝና መሆኑን። ስንሄድ ሆዳ ምን እርሻ ያበጠ ሳታውቅም ነገሩ ምን እንደሆነ እኔ እንጃ ዝም ብሎ አበጣለች። በኋላ ለአማረ ዘውዴ፣ ሰለሞን ሲሞን ጓደኞች ነገርኳቸው። የት ሄደን የእሷን size ላሳያቸው አዳራሽ፣ የድሮ አዳራሽ መርካቶ፣ አሁን ይሄ አውቶቡስ መቆሚያ የሆነው በቃ እዛ አዳራሽ ውስጥ ሆነን እርጉዝ እንጠብቃለን። አንዷ ልክ የእሷ size ይመስል የዚህ አይነት ነው የዚህ አይነት ስለው የቱ እያሉ ሁሉ ሲያዩ ሴትዮዋ እኔ የዛ አይነት ስል ጆሮ ውስጥ ገባ። በቀጥታ መጣችና ጆሮዬን ይዛ ምንድን ነው የኔ አይነት አለችኝ። አይ የኔ girlfriend ልክ እንዳንቺ ነው ሆዷ አልኳት። እና ይሄ እርግዝና ነው ወይ ብለን ነው እሷ አላወቀች ስላት ሳቀችና በጥፊ ቸብ አደረገችኝና እንዳታዋት ሰው ወሬ እንዳትሰማ ትሰራላችሁ? ያው እሰራለሁ አልኳት። እኔ እኮ ያን ጊዜ ዱቄት ንግዱ ሰማይ ደርሶኛል። በኋላ ስል በዚህ ሁኔታ እያለን እናትየው ማነው እንዲያደርግሽ አላቅም አለቻቸው። በኋላ ከዛ ከፖሊስ ጣቢያዎቹ ጋር ይስማሙና እሷን አስረው የሚመረመር እስረኛ እንድታይ ያደርጓታል። ያንቺ ተራ እስኪደርስ እያሉ አላውቅም አለች። በኋላ እኔ ተነገረኝና ልጠይቅ ሄድኩ። ልጠይቅ ሄድኩና ስገባ እሳቸው መጡ። ሰው ግር አለ። እስር ቤት አስገቡኝ። ገብቼ ሳድር እኔ የሰው communication high ነውና የቤተ መንግስት ጠበቃ የነበሩ ሰውዬ እነዛ በግሪኮቹ ምክንያት ጋራጅ ሲሄድ እንዲህ በጨዋታ አባትና ልጅ ሆነናል። እሳቸው ቢሮቸው ሄዳለሁ በትርፍ ጊዜ፣ እሳቸው ስጠፋ ይጠፋ፣ እሳቸው ደግሞ ልጃቸው ሴቷ እንዳልካቸው ጸሐፊ ነበረች። በኋላ ለቤተሰቦች የሰጣና እኚህ ሰውዬ ጋር ደውሎ አልኩ። ደውሎ ሲያስረዷቸው ጠዋት ከተፍ ሲሉ ሽንት በሽንት ሆነ አምስተኛ ፖሊስ ጣቢያ።
እስከ ጠዋት ግን አልተገረፍክም?
ነው እኔን ገና ሊጠይቁ አሳደሩኝ። ማታ እኮ ነው የሄድኩት እና ለመቀጥለው ቀን ያንተ ልጅ አይደለም ነው ለማለት ነው። እና እኔ ምን አውቃለሁ?
አዎ ብትል ምን ይመጣ ነበር? አዎ የኔ ነው ብትል
አግባ ነው፣ ሌላ ነገር የለ። እኔ ደግሞ እምቢ አላልኩም።
እሺ።
ከዛ በኋላ ልቀቁኝ። ያን ሰውዬ ጠመድኩት። ሌላም ነገር ቢሆን በማያውቀው ነገር ማሰሩ። በኋላ ሞስኮ ሊሄድ ፓስፖርቱ ተሰርቶ አልቆ ሜክሲኮ ላይ ያገኘሁት። እሱ የሚሄድ አልመሰለኝም። እኔና ሌሎች ምን መሰለን እደ ብርሃኑ ደህና ነህ አልኩት፣ እንደ ተራ ሰው ደህና ነኝ ምናምን። ያን ጊዜ እኮ አንተ እና ሚስቴን አስረህ እኛ ግን ተጋብተን ልጆች ወልደን ምናምን አልኩበትና አዎ ምናምን አልና ዝም አለኝ። እንደገና ኤርፖርት አገኘሁት ለካ ሊሄድ እና ብርሃኑ ደህና ነህ ያኔ እኮ በጉቦ ምናምን አልኩት። ሰይጣን እኮ ሰው ነው ሰውየው። አውሮፕላን ውስጥ አየዋለሁ ቁጭ ብሏል። ደጀኔ ወንድማገኝ የሚባለው elementary የማውቀው የደርግ አባል የሆነውን ይሄ ምንድን ነው ከኛ ጋር የሚሄድ ነው? አዎ ተመርጦ ከኛ ጋር የሚሄድ ነው ምናምን አለ። ታሪኩን ነገርኩት እና መንገድ ላይ እንዲህ አልኩት አልኩት አጥፍተሃል ምንም አይደለም እዛ ስኖር እርቅ ይወጣል አለኝ እና ዝም አለኝ። ልክ ጥቃት ስድብ እንዳልደረሰበት አድርጎ ሽልክ ሆነን ነው እዛ ትምህርት ቤት ውስጥ ያሳለፍነው። ፍቅረ ስላሴ ደግሞ ጥሩ ሰው ነው። ፍቅረ ስላሴ አትልም ፍቅሬ ነው የምትለው።
ፍቅረ ስላሴ ጓድ ፍቅረ ስላሴ ወግደረስን ነው።
አዎ እና እዛ ትምህርት ቤት ውስጥ ፍቅሬ ምናምን አንተ እያልክ ነው position ኣቸው።
እሺ። አብራችሁ ነበራችሁ ከጓድ ፍቅረ ስላሴ ጋር?
አዎ አዎ
ሻምበል ነበሩ እሳቸው ያኔ።
አዎ የሻምበል ብዙዎች ነበሩ። ሲመጡና ትንሽ ሲቆዩ ነው እንትን መደብ ለውጦ እንትን ያልነው። ስንመጣ እኛም እዛ ስራችንን ቀጠል ከእነሱም ጋር መደበኛ ስራ ምንም ይሄ ፖለቲካ የልዩነት ምናምን የሚለው አልመጣም ጭንቅላታችን ውስጥ። ጥሩ መስራታችንን የምናየው ሄዶ እኮ እንደ አሁኖቹ እኮ አይደሉም። እንደ ምንድን ነው የሚባለው አብነቱ አካባቢ ቢራ የሚጠጡ ሰዎች ናቸው። በቃ ገንዘብ የሌላቸው። ከዛ በኋላ በዚህ ሁኔታ ላይ እያለን ተመለስን። ስንመለስ ይሄ ሰውዬ ቂም ይዞ ብላ የሚያወራኝ ነው እኮ። አንድ ቀን ለስራ ሲሄድ ጨበጠኝና ከቢሮ ሮጦ ወጣ። ማነው እንትና ስም ሻምበል እንድታምሩ ግቤ ነበረ ፀሐይ ሚስቱ። እሱ ሮጦ መጣና ሊያስርህ እኮ ነው ሂድ ወደ እዛ የምታውቃቸው ጋር አለኝ።
ሲጋራ ያን ያጨስ ነበር። ምንም በቢሮ አጎ እንደ ዳገት አለች ጽሕፈት የሚባል እሷን ወጣሁና ዲዲዲዲ እያልኩ ስሮጥ ሻንጣዬም ሳምሶናይት ይዤ ዞር ስል ዝም ወፍሯል፣ ይሮጣል። በኋላ ክፍት ሆኖ ያገኘውን በር በርጌ ስገባ ታምራት ፈረደ ቢሮ ገባ። ሰላም ናቸው ምናምን አልኩ። ጨበጥኩና ቁጭ አልኩ። እሱም መጣ ተጠርቷል። በቀይ ካባ ስውር ደባ አለኝና ይሄ የሚሰራው ምናምን ሲል ምንድነው ያገኘው reason? ፍቅረ ስላሴ ማታ ብሎ ከላይ ከገጃ ሰፈር መንገድ ሲነዳ ጠመንጃ ቤት ጥበቃ በሙሉ ቁም ቁም ብሎ አስቆሙ። ይህን አጥረዋል። ምን ሊሰራ ነው ይሄ ሰውዬ የመጣ ብዬ ቆይ ያላግራቸው ገባሁና ሳየው እሱ ነው። አቤት ጌታዬ፣ ምን ትሰራለህ? መታወቂያ ሊሰጥ no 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 መልሰው አልኩ። እናንተ አታውቁትም እንዴ የትንባሆ ሞኖፖል ካድሬ መሆኑን አልኩኝ። የትንባሆ ሞኖፖል ካድሬ እንደሆነ አላውቅም። በዚህ ጋር ተዘግቷል ደግሞ የዛ የሜክሲኮ መንገድ በአንበሳ አውቶቡስ የእናት ሀገር ጥሪ አይነት በፖሊስ ሆስፒታል ጋር ሂድ፣ ለምን ምሽት እዚህ area ትመጣለህ አልኩት እና ሄደ። እነዛ ታርገዋን ምኗን ጽፉና ለእንትና ለከፍተኛ አራት ሊቀመንበር ሰጥቷል። ያን ለብርሃኑ ተሰጥቷል። ይህችን ምክንያት ቀኝ መንገደኛ ያስመለጣቸው ለማለት ሰይሞ ቀኝ መንገደኛ በዚህ አካባቢ አድርገው ለመግደል ነበር። ሲገባልኝ በቀይ ካባ ስውር ደባ ትናንትና እንዴት ያለ ቀኝ መንገደኛ ነፍሰ ገዳይ አስመለጣቸው በእንዲህ ያለ color መኪና አለ። ከዛ በኋላ ማታ ፍቅረ ስላሴ የሰራሁለትን ውለታ ያውቃል። እስቲ ወረቀት አለ ማስረጃ ሲሉት ሰጣቸው። ያንን ሲያዩ የራሱ ታርጋ ነው። እዚች ጋር ዙሩና እዛ መኪናዎች የሚቆሙበት ጋር ይሄን መኪና ፈልግና አለው። ወጥቶ ሲያዩ ይቅርታ ይቅርታ፣ እኔን ማታ ነው ሳያውቁ በባለማወቅ ሊገሉኝ ሊያስሩኝ ሲሉ የትንባሆ ሞኖፖል ካድሬ ናቸው ብሎ ያስጣል። ሳታጣራ ነው ዝም ብለህ ብለው ገሰጹት። እኔ ብሞት ብጠፋ ከሱ ራስ እንዳትወርዱ አልኳቸው። አንድ ቀን ዋቢ ሸበሌ ጋር ውጭ ቆሜ እየዞሩ እስረኛ የሚያመጡበት የሚገሉበት መኪና አለ። ያነጣጠሩ መሳሪያ አየኋቸው። ግንቡን በረንዳውን ደጋፊ ተከለልኩና ውስጥ ገብቼ ደወልኩ አንዳንድ ቦታዎች። እነሱም ከዛ ተነስተው ሄዱ። እኔን ለማስገደል መዓት ጊዜ ጥሯል። ሌላ ቀን እንዲሁ ሲያገኘኝ ላጥ አደረገና አስገባኝ። አሁን ሊያስገርፈኝ ከእስር ቤት ሄዶ ሲያመጡኝ እዛ መንገድ ላይ አንድ ከኔ ጋር አብሮ ሞስኮ ሄደ። አሁን ሰውን እየረሳሁት መጣሁ። ረጅም ጊዜ ስለሆነ ሰው ያይና ብዕር ልሳኑ ነበር ያን የሚባለው ስሜ። ለምን እዛ እንዳትታወቅ ስም ቀይር ትባላለህ። ብዕር የኔ ስም ልሳኑ የአባቴ ስም አድርጌ ሁሉም ስም ይቀይራል። እዛ የሚኖሩ ደጋፊ ያልሆኑ ኢትዮጵያኖች ሊኖሩ ይችላሉ። ከዛ በኋላ ተጠርቼ ሲሄድ እሱ ያገኘኛል። ያቆምና ብዕር ልሳኑ ምንድን ነው? ይህ አልኩትና መንገዴን ስቀጥል እነዛኞቹ ይሄ ዘርጋው ሰውን አስቆሙ። አንዱን ጠራው። እንደዚህ ነው እንደዚህ ነው እንደዚህ። እነሱም ሁሉ ራሳቸው ንጹህ ሰው መሆኔን ያውቃል። እነሱ ጋር ምንም relation የለኝም። ጎማው እስኪጨስ ነድቶ ወደ ሄደ ወደ ላይ አለቆቹ መገረፊያው ክፍል እግሬ ሲገባ እንጨት እንዲህ አድርጎ እግሬ ያለው እንጨት ስገባ እሱ እንደ ሕፃን ከቢሮ አካባቢ እየሮጠ መጥቶ መልሱት መልሱት ጣጣ ውስጥ ሊገባ ሆነ። በኋላ ሲሄድ አብደሃል እንዲህ ብርሃኑ ለምንድን ነው እንዲህ የምታደርገኝ ስል አንዱ መርማሪ ቆንጠጥ አደረገኝ። ከወጣም በኋላ አብደሃል እንዴ አሁን እነዚህ እንደ ሰዎች እንደጀመሩ እንዲያወጡ ልፈልግ እኛም ሁሉ አሳቀህን ነበር ምናምን አሉኝ። ለምን ምንም ሰው እንዳልሆንኩ ያውቃሉ። ከዛ በኋላ ባሳቻ ቀና ወስዶ ለመቀላቀል ነው ሲሉ ይሄኔ ሰፈር ያለው ሻምበል ከእስረኞች ጋር ቀላቅሎ ዝም ድምፅህ እንዳይሰማ ብሎ አለም በቃ ላከኝ። እንታሰር የለም ሲልከን ቆየንና የተወሰነ ቀን ለካ እሱ ይፈለጋል፣ ግን ሽጉጡን ከእጁ ስለማይለይ አንድ ሰው በሱ እጅ እንዲሞት አልፈለጉም። ለመያዝ እንኳን ራሳቸው ፈርተው።
ማን የተፈለገው? ብርሃኑ።
ብርሃኑ ብዙ ሰው እንደዚህ እንደ በቅጽል ስሙ ድሮ ልጅ ሆኖ እንደምን ብሎ በቅጽል ስሙ ጠርቶ የሳመውን ሰው ማታ ገደለው። ያቺ ቅጽል ስም ስለወጣች ሁልጊዜ ትልቅ ቦታ ላይ የማይገባቸው ላይ ሲወጡ የሚያውቁትን ሰው ነው የሚገሉት። ይሄ እኮ እንደዚህ ነው፣ ይሄ እኮ እንደዚህ ነው እንዳይባሉ ቆየሁና ከርቸሌ ተላኩ። እስኪጠና እነሱ ያን ገዳለው እሱ ገለቷል ብለው በሊስታቸው ውስጥ ይዘውኛል። መዳሊያ የሚሸለም ለሬሳ አለ አይደለም። መኖሬን ሲሰሙ ፈቱኝ። ቀበሌ አብዮት ጥበቃ ሊቀመንበር ሆንኩ። ዋና ዘብ የቆምኩት አዎ፣ ዘብ የሆንኩት ለቀበሌ በተለይም ለቀበሌ 40 ጭምር ነው ዘብ የቆምኩት።
የከፍተኛ አራት ቀበሌ 50።
ምክንያቱም የፖለቲካ እውቀት የላቸው። ኢህአፓ ሁሉ ታንጋጋለች። እንዲያውም አንዱ እኛ ሰፈር ያለ ኢህአፓ ነው ተብሎ እንትን የሚል ነው። ኢህአፓ ነው እሱ። አውቄ አብሬው እታያለሁ፣ አወራዋለሁ። ስናልፍ ስናገልም አይደለም ቀይ መንገደኛ ሆነ ይሉና እንትን ሲሉት ለማረጋገጫው እኔም ማስገደል አለብን እና አንድ በማስታወቂያ የወጣ ሻምበል ነው 50 አለቃ አለ ጓንጉል ነው ምናምን ብቻ የሚባል ሰውዬ፣ እሱ sharp shooter ነው፣ ከፖሊስ ኮሌጅ የነበረ ነው። እሱ እኔን ሊገድል ይሄ እኔን ሊያመለክት ሜክሲኮ ይሄ እሳት አደጋ እንትን ድሮ ትግባረዱ ወደ ዋቢ ሸበሌ አሁን አውቶቡስ መቆሚያ የሆነ የለም እዛ ጋር ግንብ አለው አይደለም አጠር ያለ እዛ ላይ ቁጭ ብሎ ይጠብቀኛል። እኔ ሁልጊዜ አደጋ ሲመጣብኝ አላውቀውም አይደለም ግን ሰውነቴ ቀረሁ። ዛሬ ምሳ አልሄድም ብዬ ሜክሲኮ ነበር ቢሮዬ። ስቀር ጠብቀው ከመሄዳቸው በፊት ያ ሰው በአንድ ሞተር የሚነዳ ፖሊስ ይታያል። ደንግጦ እንዲህ ሲያየው ሽጉጥ አድርጎ ሲመታ ታርጋውን እንትን ነው የመታው። ሽጉጥ ድምፅ ሲሰማ ሁሉ አየሁ።
ሲከተሉት ፖሊሶቹ እየተኮሰ እየተኮሰ ደሳሌ ሆቴል በርጋ ሲደርስ ያኛው ኢኖሰንት በዱላ ይዞ አትቆምም ብሎ እንዲህ ሲያደርግ የመጨረሻዋን ጥይት እሱ ላይ አራገፋት። ከዛ ወደ ሰንጋተራ ታች በመውረጃው መንገድ ቀበሌው ሲገባ ተከቦ ተያዘ። ማን ነው የያዘው? ከነበሩት ሰዎች መካከል እጅ ጥበብ የሚሰራ የንግድ ሚኒስቴር አባል የሆነ የ52 ቀበሌ እንትን እሱ ነው። ተከበበና አምስተኛ ፖሊስ ጣቢያ ተወሰደ። ማን ልትገድል ነው? ጥላዬ ተሾመን 7 ሰዓት፣ እከሌ እከሌን 11 ሰዓት ሲል ሁሉም ደነገጠ። ታውቃቸዋለህ ሲል በሱ ምክንያት ነው። አይ አላውቃቸውም። ታዲያ በምን አውቀህ የምትገድለው? ሰዎች ተመድበውልኛል የሚያመለክቱኝ። እሺ የአራቱንም ስም ከያዙ በኋላ ኃይሉ መኩሪያ ይሄ ጸሐፊ ነው። አሁን ያው እንደኛ ሸምግሏል። ከዛ ደግሞ አንደኛው የያዘው ሰው ኃይሉ መኩሪያ፣ እሱን ደግሞ ስድስተኛ ወረዳ ፍርድ ቤት ጎና ባለ ቡና ቤት ውስጥ ነው የሚገድለው ሲሉት ያን መሐመድን ጠቆመ። ሁሉም ጠቆመ። የጠቆማቸው ሰዎች ሁሉ መንግስት በግሉ ያዛቸው። እየጠቆመ ያስገደሉትን ሰው በሙሉ በዛው ቀረ ሰውዬው። በኋላ ነው የምሰማው ይሄንን ነገር ከተፈታ በኋላ። ከዛ በኋላ እኔ ተፈታሁኝ፣ ወጣሁኝ። ቀበሌ 50 የአብዮት ጥበቃ ሊቀመንበር።
አቶ ብርሃኑም ያው ተረሸነ።
ረሸነው መንግስት 100 ምናምን ሰው ንጹሐንን ገድሎ ከተማ ውስጥ።
በእናንተም በኩል የደርግ የአብዮት ጥበቃ ጓዶች ሁላችሁም ባትሆኑ ህዝብ ያስለቀሳችሁበት፣ ለጦርነት የማገዳችሁበት፣ እንዲገደል ያደረጋችሁበት ተብሎ ትፈረጁ ነበረ። ስለዚህ ምን ትላለህ?
ምን መሰለህ፣ ህዝቡ ማወቅ ያለበት የተመረጠ ሁሉ በአገር መውደድ በምን ተመረጡ መካከላቸው ንቃት የጎደላቸው ምን እንደሚሄዱ አያውቁ። እኛ ሰፈር ይሄ አይፎክሩ የሚባል መሸጫ አለ። ጎኑ ሰዓት ነው ምናምን የሚሰራ ሚስቱ ቀይ የሆነች ሴት ነበረች።
እንትያስካልና ጋሽ ተወልደ።
አዎ፣ እሱን እዛ መጥተው ምክንያት ፈጥረው በሰደፍ ሲመቱ ድንገት ደረሱ። አገር ነው የተደበላለቀ። ምን ያገናኘዋል ከእናንተ ጋር ይሄ ጉዳይ? ከዛ እነሱን እንትን አልኩ። አንድ ቀን ደግሞ በእንትና በር ላይ በአምስት በፖሊስ ሆስፒታል ጋር ሳልፍ የጋሽ ወርቁ ልጅ ግንባር ሄዶ ሞቷል። ሁለተኛ ልጅ ለመውሰድ ፖሊሶቹ በጣም ጥሩዎች ናቸው። ውስጥ ገብተው ደብቀውታል። የእኛ ቀበሌዎች ያብዳሉ፣ አስረክቡን ምናምን እያሉ ረብሻ በፖሊስ ጣቢያ ላይ ምንድን ነው አልኩና ምንድን ነው እንዳይዘምት እንዲህ እንዲያርገው ትዬ ጥሩነሽ እናትየው እያለቀሱ የት ነው የሚዘምተው? ጦርነት አንድ ቤተሰብ ልጁን አንድ ልጁን መስዋዕት አድርጎ እንዴት እንደገና እሱ ቤት አንኳኩታችሁ ትመጣላችሁ? ድሃን እየመረጣችሁ ለሀገር የሰራው የሚመስላቸው እነሱ ማዘመታቸው ታደርጋቸው። ያም ቀረ ተበተነ። ደግሞ አንድ ቀን ሳልፍ ሙዝ ልጣጭ በብዛት አለ። ምንድን ነው ይሄ ሙዝ ልጣጭ? እየስገባ ጋሽ እንትና ጋሽ እንትና አዝኖ ብሎ እንትን ይላል። አሁን የማውቃቸው ሰዎች እየከተፉ በነፃ ይሄ እንትናቸው እንዲሞቱ ነው ምናምን እንዲህ ይላሉ።
በነፃ
ገባሁና አየኋቸው በርጥ ላይ ምናምን እንደዚህ ሲሉ ይሄን ሙዝ እንልቀም መጀመሪያ አልኩ። ልክ በዛው ሙዝ ቆጠርንና አነስ ያለውን የተረፈውን ቀነስንና ሚዛን ላይ ያደረግን። ይህን ስል ጋሽ ወርቁ አለቀሰ። በቃ ያ ብር ደግሞ ርካሽ ነው። ያን ጊዜ 1 ብር 50 ሳንቲም ነው 1 ኪሎ ሙዝ። እንዲህ ከንቃት ጉድለት ይሄ ህዝቡን ያማራል። ሰው የሚያዝ ከሆነ አንድ ሰው በመውሰድ የሚመሰገኑ ይመስላቸዋል። እኔም ጥይት ተተኩሶብኛል። ከዛ በኋላ አረቄ ፋብሪካ በር ላይ አንድ አረቄ ፋብሪካ በር ላይ ሶስት ነው፣ ሁለቱ በለጥሻቸው ክሊኒክ 4 ለ3። ነገር ግን ምንድነው እዛ ሲያሰለጥኑን ሞስኮ እንዲህና እንዲህ መሮጥ ኢላማ አያስገባ መኪና ጠልፈው አምጥተው እኔ ልክ እዛ ስደርስ ቀፈፈኝ። እኔ በአራቱ ሙከራዎች ቀፎኝ ነው። ከዛ በኋላ ሄድኩና ሱቅ ቆይ ሲጋራ ልግዛ አልኩኝና ተሻገሩ። ወደ ሲጋራው ሲሄድ ግንቡ ላይ ቁጭ ብሎ ከዚህ ቆርቆሮ አጥር ነው ሽጉጡን ተሰክቷል። እዚህ ዞሬ ሳይ የሄድኩኝ ሞተር አልጠፋ ትልቅ አልኩ ሰዎች መካከል ሲጋራ ምናምን አልኩ እያወራሁ ተከትሎኝ የነበረው ተመለሰ። ለምን ሌላዎች ሰዎች ይገላል። ወዲያው መለስ አልኩና ወደ እነሱ ምንም እንዳላወቀ walk ሳደርግ ከመቀመጫቸው ብድግ ብድግ ሲሉ zigzag ታ ታ ታ ታ ታ አረቄ ፋብሪካ ዘበኞች አሉ፣ ቀበሌ 51 አሉ። እንትን የለም ከአረቄ ፋብሪካ እየተተኮሰ እንዲህ አልኩና ጥይት ሲያልቅባቸው ይዘለው ጥልቅ ጥልቅ ብሎ አመለጡ። ባለማወቅ ሰዎችን ላስቀይም እችላለሁ። በማወቅ ባለማወቅ ሰዎችም እንዲህ በጅምላ የሚሄዱ ሰዎች አሉ። አይ ምናምን የሚሉ እንደሱ ነገር ሊኖር ይችላል። ግን እኔ ያጠፋሁት ጥፋት ካለ በሙሉ የቀበሌ 50 ሰው ያስቀየምኳቸውም ሰዎች ሊኖሩ ይችላሉ። በማወቅም ባለማወቅ እኔ ህብረተሰቤን ይቅርታ ጠይቃለሁ።
ይቅርታ ለምናለው ጥፋቴን አውቄያለሁ።
ጋሽ ጥላዬ፣ ያው የዚህ ፕሮግራም ዋና ዓላማ ያን ያስተማሩን መምህራኖቻችንን ማመስገን ነው። ዛሬ አንተ ሀሳብን እንዲህ እንድትገልጽ፣ በተማርከው መንገድ እንድትሄድ፣ ራስን እንድታኖር፣ ለሀገር እንድትጠቅም ያደረገ ትምህርት ቤት ያገኘው እውቀት ነው። የትምህርት ቤቱ የእውቀት መሐንዲሶች ደግሞ መምህራኖች ናቸው። እነዚህ መምህራን ዋጋቸው ምን ያህል ነው?
ዋጋቸውን መቼም እኔ እስከ ህይወት ማዳን ድረስ የደረሰ መምህር አለኝ። ያውም ኢትዮጵያዊ ያልሆነች ነች። እኛ ተፈሪ መኮንን ስንማር አበሻ ለጽዳት ስራ፣ ለዘበኝነትና ለአማርኛ አስተማሪነት ነው ለስፖርት እንጂ በሙሉ የውጭ ሀገር ዜጎች ናቸው። Miss ስሚዝ የምትባል አስተማሪ፣ maths አስተማሪ Peace Corps ነበር። Miss ቶመን Indian ሴትዮ፣ የፊዚክስ አስተማሪ ተፈሪ መኮንን እንደ ዝም ብሎ class ውስጥ አይደለም ትምህርት የሚሰጥ፣ ኬሚስትሪና ፊዚክስ ላቦራቶሪ አለ። እነዚህ አእምሮን የሚለውጡ፣ ሰው ፊት እኩል እንድትናገር አእምሮን ሞልተውልህ ማንም ቢመጣ ይናገራል። እስከ ህይወት ማዳን።
እውነት ነው። የእድሜ ልክ ባለውለተኛዎቻችን ናቸው መምህራኖች።
አዎ፣ በጣም በጣም።
ጋሽ ጥላዬ ቆይታችን እንዴት ነበረ?
በጣም ደስ ነው ያለኝ።
እውነት።
ትዝታዎች ስትመልሰኝ በችኮላ ይጠፋብኝ ጀመር።
እንዲህ እንጫወታለን ብለህ አስበህ ነበረ?
አይ እንደዚህ ያለ መሰለኝ። ከሌ ከሌ ምናምን ብቻ እንጂ ሰውን በሚያስተምር መንገድ እንደዚህ ጊዜ ተወስዶ የሚሰራ መሰለኝ።
ቶሎ ቶሎ እኔም በጣም ደስ ብሎኛል። ደግሞም በጣም አመሰግናለሁ። የማንን ሙዚቃ አንተ ጋብዘህን እየሰማን እንውጣ?
እኔ ስወዳት ነፍሴ ይወጣል።
ልጅህን
Intelligent ነች እንደ እውቀቷ።
ልጅህን ነው።
አዎ።
ስለዚህ የትኛውን ዘፈን ጋበዝከን ወይም ጋበዝካት?
የፍሬ ኃይሉ።
ስለዚህ የፍሬ ኃይሉን ኑንዬ ጨቅላ ሳይ በጣም ደስ ይለኛል፣ ከመጥፎ ሐሳቤ ፍቅርሽ ይገዛኛል። አድማጮች፣ ቅድም አንድ ጥያቄ አቅርቤ ነበረ። ምላሹን ላገኛችሁ አድማጮች ከጃፋር የመጽሐፍት መደብር የመጽሐፍ ስጦታ ታገኛላችሁ ብዬ ነበር። ጥያቄውን አስታውሼ መልሱ ልንገራችሁ። ጥያቄው የዛሬው ያን ያስተማሯቸውን መምህራን አመስጋኝ ሶስተኛው የተፈሪ መኮንን የተማሪዎች ካውንስል ፕሬዝዳንት አቶ ጥላዬ ተሾመ ዋቄ ከበየነ መርድ በኋላ ተስፋ ኮከብ ተምረዋል። ከተስፋ ኮከብ በኋላ የገቡት ወይም የተማሩት የት ትምህርት ቤት ነው የሚል ነው። በ8101 በርከት ያላችሁ አድማጮች ምላሽ ሰጥታችኋል። የጥያቄው ትክክለኛ ምላሽ ባልቻ አባ ነፍሶ። ባልቻ አባ ነፍሶ ብላችሁ የመለሳችሁ ሁሉ ትክክል ናችሁ። ቀድማችሁ ደግሞ ምላሽ የሰጣችሁ 10 አድማጮች ነገ ደውላችኋለሁ። ስለዚህ ለእናንተ ከጃፋር መጽሐፍት መደብር የተዘጋጀ ስጦታ ታገኛላችሁ። ጃፋር የመጽሐፍት መደብርን ከልብ አመሰግናለሁ። የዕለቱን ፕሮግራም በቀረጻው ይድነቃቸው አባተ፣ በቅንብሩ ወንጌላዊት ብርሃኑ አውላቸው አብረው ነበሩ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። ይህ የያኔዎቹ ፕሮግራማችን ነበረ። የያኔዎቹ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣